ወይስ ከአብና ከወልድ ነው የሰረጸው በሚለው ተለያዩ። እነዛኞቹ ኦርቶዶክስ አሉ፣ እነኞቹ ደግሞ ካቶሊክ ብለው ራሳቸውን ሰየሙ ማለት ነው። ካቶሊክ የሚለው ከዛ በፊት ለቤተ ክርስቲያን ነበር ስያሜው፣ ለግለሰብም ለትምህርትም አይሆንም። ኦርቶዶክስ የሚለው ስያሜ ደግሞ ለትምህርት ነው፣ ለቤተ ክርስቲያንም ለግለሰብም አይሆንም ማለት ነው። ኦርቶዶክስ እና ሄቴሮዶክስ የሚባል ነገር አለ 325 ላይ። ኦርቶዶክስ ማለት ቀጥተኛ የሆነ ትምህርት ኦርቶዶክስ ይሉት ነበረ ትምህርቱን። ምንፍቅና ትምህርቶች ደግሞ ሄቴሮዶክስ ይባላል ማለት ነው። ይሄ ነበር። ሰውየውን መናፍቅ ይሉታል፣ ይሄኛውን ደግሞ ክርስቲያን ይሉታል ማለት ነው። ሰውየውን ክርስቲያን ይሉታል አማኙን፣ ከነሱ ውጭ ያለውን ደግሞ መናፍቅ ብለው ይላሉ ማለት ነው። መናፍቅ አንደኛው መናፍቅ ነው የሚለው። ካቶሊኮች አሁን የምስራቅ ኦርቶዶክስን መናፍቅ ነበር የሚሉት የነበረው። ኦሪየንታሎችም መናፍቅ ተብለው የተባሉት እነ ማርቲን ሉተር እነ ፕሮቴስታንት መናፍቅ ነው የሚባሉት፣ ክርስቲያንም አይባሉም በእነሱ እይታ ከነሱ እንትን ማለት ነው። ትምህርታቸው ደግሞ ሄቴሮዶክስ እና ኦርቶዶክስ ይል ነበረ። ኦርቶ ማለት ቀጥተኛ ማለት ነው። ዶክስ ማለት ምስጋና ማለትም ሊሆን ይችላል። ዶክስ ማለት ክብርም መሆን ይችላል። ዶክስ አመለካከት attitude መሆን ይችላል። እዚህ ጋር ግን የመጣው attitude ማለት ነው፣ አመለካከት ማለት ነው። እና ቀጥተኛ አመለካከት ያለው እምነት ኦርቶዶክስ ይባላል። እንደገና ደግሞ ሄቴሮዶክስ ማለት ደግሞ hetero ማለት የተለየ ማለት ነው፣ የተነጠለ excommunication ያለው excommunication የተደረገ ማለት ነው። ይህን ይመስላል ጃክ።
ጀዛከላ ኸይር ኡስታዝ፣ በጣም ግልጽ ነው። ይሄ ግን ተውጧል የሚለው monarchianism የሚባለው ነው መሰለኝ።
አይደለም፣ እሱ አውጣኬ ነው። አውጣኬ የሞኖፊዚስ ይባላል። ውላጤ የሚባለው ማለት ነው። ትምህርት ሞኖፊዚስ ይባላል በግሪክ። ሞኖ ማለት ልሙጥ ማለት ነው። ፊዚስ ማለት ባህሪ፣ ልሙጥ ባህሪ ነው ያለው። አንድ ባህሪ ብቻ ነው፣ መለኮት ብቻ ነው። መለኮት ስጋ ነው ዋጠውና መጠጠው፣ ውላጤ ይሉታል። መለወጥ፣ መለኮት ስጋ ተለወጠ ብለው ያምናሉ ወደ መለኮትነት። ያ ትምህርቱን ለማውገዝ ነው 451 የኬልቄዶን ጉባኤ የመጣው ማለት ነው። ከዛ በኋላ ኢየሱስ አንድ person ነው። በአንድ person ውስጥ ግን ሁለት ባህሪ አለው፣ divine nature እና human nature ወይም ደግሞ ዲያፊዚስ ይላሉ። ዲያ ማለት ሁለት ማለት ነው። ፊዚስ ማለት ባህሪ ማለት ሁለት ባህሪ አሉ። ከዛ በኋላ ነው የእሱን ትምህርት አንቀበልም፣ ከሁለት ባህሪ አንድ ባህሪ ነው፣ ሚያፊዚስ ነው አሉ። Composed ሆኖ አንድ ባህሪ ሆኗል። የትኛው ነው የሚባለው ነገር የተወጣጣ ነው ወይ እና ጠየቁት። እሱ ዲዮስቆሮስ ራሱ አንድ ባህሪ አሁን ተዋህዶ የምትለው ሲዋሃድ ምን አይነት ነው የሚሆነው? አይቀላቀልም ይላቸዋል። ተመልሶ እኮ ከተዋሃደ መቀላቀል አለበት ብለው ትክክለኛ ትምህርት አይደለም፣ ከአውጣኬ ምንም አይለይም ብለው አወገዙት። እናንተም ከሁለት ባህሪ የምትስትሉ ከንስጥሮስ ምንም አትለዩም፣ ሁለት አካል ከሚለው አትለዩም ብለው ተወጋገዙ ማለት ነው።
በጣም ግልጽ ነው። ጀዛከላ ኸይር ኡስታዝ። የሆነ ትንሽ እያነበብኩ ነበርና ለዛ ነው። ጀዛከላ ኸይር ኡስታዝ።
ይሁን ኢየሱስ የባህሪ አምላክ ነው የሚለው እኔ መጽሐፍ አለ።
አዎ እሱ ነበረኝና ስጦታ ሰጥቻለሁ ለሰው። የሆነ ጓደኛዬ ነበረኝና ሰጠሁት።
ቀበጥ ነህ።
አይ ልጁ ያለበት ቦታ ላይ ጥሩ ስላልነበረ ነው፣ ለዛ ነው እንጂማ የሚሰጥ መጽሐፍ አይደለም።
በምንህ ልትወያይ ነው? አሁን ጉድ ፈላ።
አይ እንትን እያለ ቻናሉ አለኝ እኮ።
አቻዳሉ አይበቃም። መጽሐፉ ላይ እኮ 20 point ኦችን ነው የሚያነሳው። Pre-existence ያወራል፣ ታሪክ ያወራል። እሱ አሪፍ መጽሐፍ ነው፣ ግን አሁን ገበያ ላይ የለም።
አይ ኢንሻአላህ እገዛዋለሁ፣ አይ እገዛዋለሁ። ሌሎች መጽሐፎች አሉኝ በነገራችን ላይ፣ ይሄ ስለ ስቅለት የሚናገረውም አለኝ፣ የኢየሱስ ማንነትና ምንነትም አለኝ፣ የስላሴ ሰበይም አለኝ።
እንትን የተደበቀ እውነት አለ።
ምን የሚለው?
የተደበቀ እውነት።
አይ እሱ አልደረሰኝም እና ለመግዛት ያሰብኳቸው መጽሐፎች ናቸው እነሱ።
የተደበቀ እውነት አሁን አለ ገበያ ላይ ወጥቷል መሰለኝ። ጠይቃቸው እና መርካቶን። የት ነው የምትኖረው?
አይ ቦታውማ ያ በውስጥ እናወራለን።
No፣ አይ አዲስ አበባ ነው፣ ከአዲስ አበባ ውጭ ነው። ምንም ችግር የለውም እኮ እሱ።
አይ ውጭ ነኝ፣ ከዛ ውጭ ነኝ። አይ
ችግር የለውም። መልክ አይታይ ምን አይታይ በምን ያውቃሉ?
እሺ። አይ ከዛ ውጭ ነኝ።
እሺ። ክፍለ ሀገርም ከሆነ ይልክልሃል።
ኢንሻአላህ ኢንሻአላህ።
iPad እና ከዛ አንጻር ነው።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሲ ፓስተራችን ኡስታዚ እንዴት ነሽ? ኡስታዛ።
ኧረ ተወኝ።
ጃክ ታውቃታለች ይህን ኡስታዝ ከላይ ያለችዋን አሲ?
ኧረ አዎ በደንብ ነው እንጂ።
ለሴት ኡስታዙን አይደለም የሚባለው፣ የሆነ አባባል ነበረው።
ኡስታዛ።
ኡስታዛማ በ single ነው። ኡስታዝና ኡስታዛ በእንትን ነው። ለወንድ ኡስታዜ ስትል ኡስታዜ ማለት ነው። ለሴት ኡስታዜ ስትል ምን ነበር የምትለው?
Okay፣ እሱን አላቅም፣ ኢዕራቡን አላቅም።
አይ ይባል ነበር። አንድ ሴት ኡስታዝ ነበረች እና ሲሏት ትሰማ ነበረ። የዛሬ 4 ዓመት 5 ዓመት ኡስታዚ ሳይሆን የሆነ ነገር ነው የሚሏት፣ ጠፋኝ።
አይ ታእ መርቡጣ ይጠቀማሉ እዛ ላይ አይመስለኝም። ሼክ ላይ ለምን ሸይኸት ምናምን ይላሉና ኡስታዛ ለሚለው ምን እንደሚጠቀሙ አላውቅም። እሱ
አዎ፣ ኡስታዛ ለሴት ነው፣ ለእንትን ነው። ዝም ብለው ኡስታዝ ስትል ኡስታዛ ስትለው ታእ መርቡጣ ተጠቅመ ነው። ነገር ግን የኡስታዚ ስትል ለወንድ ነው። ኡስታዜ ማለት ነው ትርጉሙ መምህሬ። መምህራችን ለማለት ስትፈልግ ደግሞ ኡስታዙና ትላለህ። ልክ ሀቢቢ ስትል ሀቢቡና እንደምትለው ወይም ደግሞ ሰይዲ ስትል ሰይድና ምናምን ስትል እንደምትለው ማለት ነው። ሌላ ነገር ነበረው። I think ረስቼዋለሁ። ጦሳችን ይዞ ሂድ የረሳን ነገር።
አዎ።
አይ በኡስታዝ form ነው የፈለኩት። አፓና አብላ ይላሉ እነሱ። እኔ በኡስታዝ form ነው የፈለኩት። እሺ ቀጥይ ኡስታዜ ቀጥይ።
ኧረ ኡስታዝ ተወኝ። እንትን ይሄ አሁን ምንነትና ማንነት ላይ ኡስታዝ እንትኑ ይሄ ኢየሱስ ፍጹም ሰው ፍጹም አምላክ ከሆነ፣ ሰውም አምላክም ምንነት ከሆነ ማለት ነው፣ ስላሴ አንድ ምንነት ነው ያላቸው ማለት ይቻላል እንዴ? ምክንያቱም እሱ ሁለት ምንነት ስለቀላቀለ።
አንድ አድርጎታል ነው የሚሉት እኮ። አሁን እኮ እሱ እኮ ነው አስዬ በጣም ትልቅ ችግር የሚፈጥርባቸው የመለኮት okay, it's okay፣ ሶስት አካል እሺ ይሁን፣ ኢየሱስ ደግሞ ከሶስቱ አካላት ሁለተኛው አካል ነው ይባል። ይሄ ድንግል ማርያም ማህፀን ውስጥ የተፈጠረው እዛ ስላሴ ውስጥ ገብቶ ተቀላቅሏል። አምልኮ እየተቀበለ ነው ያለው። እሱን ነው አሁን እኛ እንትን ያላልነው። መለኮት ከኔ በቀር ሌላ አምላክ አታምልክ፣ ከኔ ሌላ አታምልክ፣ አትስገድ፣ አታምልክ እያለ እየተናገረ በአንድ ወቅት ድንግል ማርያም ማህፀን ውስጥ ፍጡር ፈጥሮ ከዛ ፍጡር ጋር ራሱን አንድ አድርጎ ከዛ በኋላ እያስመለከ ነው ያለው ጣዖት። Can you imagine እንዴት ከባድ ነገር እንደሆነ፣ በጣም ከባድ ሽርክ እንደሆነ። ፍጡር ነው፣ ሰው ነው። ያንን ሰው መለኮት ስላለው ይመለካል እያሉ ነው ያሉት። ያ ፍጹም ሰው እየተመለከ ነው ያለው። ለዛ ነው እኮ monotheist አይደላችሁም ክርስቲያኖች የምንላቸው። Monotheism ነው ካሉ እሺ ስላሴ it's okay፣ በቃ ሶስት አካላት ነው ልዩነቱ እንበል፣ ችግር የለውም እንበልና እንየው እስቲ በቃ ቀለል እናድርግላቸው። ይሄኛው ግን ድንግል ማርያም ማህፀን ውስጥ የተፈጠረው ሰው ያ ሰው አምልኮ ይቀበላል ነው። ለምን? መለኮት ስለተዋህደው ከመለኮት ጋር አንድ ስለሆነ። እንዴት ከመለኮት ጋር አንድ ከሆነ ያ ሰው ያ ሙሉ ሰው እንዳንቺና እንደኔ ማንነት ያለው እየተመለከ ነው ያለው። ያ ነው ለእኛ ባዕድ አምልኮ የሚሆነው። ፈጣሪ ከጥንትም ጀምሮ ከኔ በቀር ሌላ አምላክ አታምልኩ እያለ እየተናገረ በአንድ ወቅት ግን ድንግል ማርያም ማህፀን ውስጥ ፍጡር ፈጥሮ ያንን ፍጡር እንዴት ያስመልካል ነው የኛ point ኣችን። ይሄ ነው ትምህርታችን ማለት ነው። ይሄ ነው argument ኣችን ማለት ነው። እና ለዛ ነው ወደ ተውሂድ የምንጠራቸው ማለት ነው። እኛ የምናመልከው አምላክ በአምላክነቱ ሰውነት የለበትም፣ በሕያውነቱ ላይ ሞት የለበትም። የሚሞት አካል ነው እነሱ የሚያመልኩት። ለምን? መለኮት ስለተዋህደው በሕያውነቱ ላይ ሞት የለበትም፣ ግን የሚሞት አካል ነው። እንቅልፍ ያለው ነው፣ እንቅልፍ የሚይዘው ነው። ራሱ የሚጠብቀው ሌላ አካል አለው። ደግሞ በጣም የሚገርምሽ ነገር እሺ ተይው፣ ስጋው ፍጡር ነው። እሺ ማን ፈጠረው ስጋውን ስታያቸው፣ ያንን ሰው ማን ፈጠረው ስታያቸው አብ ነው የፈጠረው ይሉሻል ፕሮቴስታንቶች። ወልድና መንፈስ ቅዱስ አልፈጠሩትም ብለሽ ጠይቂያቸው። አዎ አልፈጠሩትም፣ አብ ነው የፈጠረው። Bible እንደዛ ነው የሚያወራው። Okay ስለዚህ አንድ ፍጡር ፍጡር ነው፣ ግን አብና ማነው ወልድና መንፈስ ቅዱስ የማያካትት ፍጥረት አስቡት። ፍጡር አለ፣ ነገር ግን ፍጡሩን ያልፈጠሩ ፈጣሪዎች አሉ። ማናማ ጃኪዬ?
ኡስታዝ አንዴ ደግሞ አብና
ወልድና መንፈስ ቅዱስ ይኸውልህ፣ ኢየሱስ ሰውነት አለው አይደለ? ከድንግል ማርያም የነሳው ሰውነት አለ፣ ፍጹም ሰው።
አለው አለው።
ያንን ፍጹም ሰው ድንግል ማርያም ማህፀን ውስጥ የፈጠረው ይላሉ ፕሮቴስታንቶች፣ አብ ነው የፈጠረው ይላሉ። ማን ነው የፈጠረው?
አብ።
ወልድና መንፈስ ቅዱስ ፈጥረውታል ያንን ሰው ስትላቸው አልፈጠረውም ይላሉ። ስለዚህ ፍጡር ሆኖ ግን ፈጣሪ የሌለው ማለት ፈጣሪ ናቸው፣ ግን ያልፈጠሩት ፍጡር አላቸው። ፈጣሪ ሆኖ ማለት ነው። ወልድና መንፈስ ቅዱስ ያልፈጠሩት ፍጡር አለ። ማን ነው እሱ? ያ ፍጡር ኢየሱስ ማለት ነው። ገባ?
ኢየሱስ።
አዎ ኢየሱስ፣ አዎ ያን ፍጹም ሰው አብና መንፈስ ቅዱስ ወልድና መንፈስ ቅዱስ አልፈጠሩትም። ስለዚህ ወልድና መንፈስ ቅዱስ የሁሉ ነገር ፈጣሪ ናቸው ወይስ አይደሉም ነው ጥያቄያችን። ናቸው ካሉ ወልድን እንዴት አልፈጠሩትም ድንግል ማርያም ማህፀን ውስጥ? ይሄ የመጀመሪያ ጥያቄያችን ነው። ሁለተኛው ጥያቄ ደግሞ ሊድ ወልድ ምድር ላይ ያለ አምልኮ ያቀርብ ነበረ። ለማን ነው የሚያቀርበው? ቆይ ጥያቄውን ላዙረው እንደዛ እዛው ላይ ሳጨርሱ ማለት አንደኛው ጥያቄ ላይ ጨምሩበት። ወደ ኦርቶዶክስ ደግሞ የሚያወሩት ደግሞ ድንግል ማርያም ማህፀን ውስጥ የነበረውን ሰውነት አብም ወልድም መንፈስ ቅዱስም ናቸው የፈጠሩት ይላሉ። ስለዚህ ወልድ ራሱን በራሱ ነው የፈጠረው ማለት ነው። ወልድ ራሱን ራሱን የፈጠረው ማለት ነው። አይ ራሱን አልፈጠረም ከተባለ እንግዲያውስ ካልፈጠረ የፈጠረው ማን ነው? አብ ነው። የተፈጠረ ነገር ሁሉ ፈጣሪ ነው ፈጣሪ ሲባል። ስለዚህ ወልድና መንፈስ ቅዱስ ያልፈጠሩት ፍጡር አለ ማለት ነው። የመጀመሪያው ጥያቄ ነው። ወደ ሁለተኛው ሊድ ከገባችሁ።
ግልጽ ነው፣ ግልጽ ነው።
ወደ ሁለተኛው ሊድ።
አዎ።
ኢየሱስ በምድር ላይ ያለ የሚያመልከው የነበረው ማንን ነው ብላችሁ ጠይቋቸው። የሚጾመው፣ የሚጸልየው፣ የሚያወራው ማንን ነው ስትሏቸው አብን ነው ይሏቸዋል። ወልድና መንፈስ ቅዱስንስ ብላችሁ ጠይቋቸው። እንዴ ወልድማ ራሱ ወደ ራሱ አይጸልይም። መንፈስ ቅዱስስ? ፕሮቴስታንት አይ ሲያመልከው የነበረው አብን ብቻ ነው ይላሉ ፕሮቴስታንቶች። አብን ብቻ የሚያመልክ ከሆነ አምልኮ እውነተኛ አምልኮ የማይቀበል አምላክ አለ። ማናማ ወልድና መንፈስ ቅዱስ የማይባሉ ማለት ነው። አንድ ቀንም ወደ ራሱ መለኮት ጸልዮ አያውቅም ኢየሱስ። የሚጸልየው ምን የሚለው ወደ አብ ነው address የሚያደርገው። ለምንድን ነው ወልድና መንፈስ ቅዱስን የማያካትተው ያ አምልኮ? ስለዚህ እውነተኛ አምልኮ የሚቀበለው ማንነትና ምንነት ብቻ ነው መመለክ ያለበት ምንለው ለዛ ነው። ኢየሱስ ሲያመልከው የነበረውን አምላክ ሰው አምልኮ ነፃ መውጣት ይችላል ማለት ነው። ኢየሱስ አርአያ ከሆነ ማለት ነው። ሁለተኛው ጥያቄ ማለት አይ ኢየሱስ ሲያመልክ የነበረው አብን ወልድና መንፈስ ቅዱስን የምንጨምር ነው ካሉ አንደኛ የ Bible መረጃ የለም። እንደው ቢሆን እንደው እንበልና ከዛ በኋላ ወልድ ራሱን ራሱ ያመልክ ነበር። ወልድ ሲያመልክ ራሱን ነበር የሚያመልክ የነበረው። ወልድን ካመለከ ራሱን ያመልክ ነበር። ኢየሱስ ራሱን ያመልክ ነበር ወይ ማለት ነው። ስንተኛ ጥያቄ?
ሶስተኛ።
ሁለተኛ ጥያቄ። የመጀመሪያውን አንድ ላይ ናቸው ያሉት። የመጀመሪያው ሁለተኛ ጥያቄ ወደ ሶስት ሊድ።
አንድ ላይ እሺ። አዎ እንቀጥል ኡስታዝ።
ሶስተኛው ጥያቄ አርዕስቱ ያለው ነው። ማርያም የአምላክ እናት ናት ወይ ብላችሁ ጥያቄ ታቀርባላችሁ። አዎ ካሏችሁ ማርያም ለአምላክ የባህሪ እናት ናት ወይስ የጸጋ እናት ነው የሚል ጥያቄ ይጠየቃል። የባህሪ ማለት ምንድነው? Ontological ማለት ነው። ከራሷ የተገኘ መሆን አለበት። ለምሳሌ አንተ ልጅ ስትወልድ ከአንተ የተገኘው ልጅ፣ ለምሳሌ ወልድ የአብ ልጅ ነው ሲባል የባህሪ ልጅ ነው። አምላክ ግን ከማርያም የተገኘ ነገር አይደለም። ስለዚህ ከማርያም የተገኘ ነገር ካልሆነ አምላክ ለማርያም የባህሪ ልጇ ነው ወይስ የጸጋ ልጇ ነው ብለህ ጥያቄ ታቀርብላቸዋል። የባህሪ ካሉ አምላክነቱ ከማርያም ተገኝተዋል ወይ ብለህ ጥያቄ ትጠይቃለህ። አልተገኘም። ካልተገኘ የጸጋ ነው ወይ ስትላቸው አዎ የጸጋ ነው ካሉ ማርያም ሁለት ልጅ አላት። ማናማ አምላክና ሰው ሁለት ልጅ አላት ማለት ነው። ሰው ከራሷ ባህሪ ስለተገኘ የባህሪ ልጇ ነው። አምላክ ደግሞ ከራሷ ባህሪ ስላልተገኘ ደግሞ የጸጋ ልጇ ነው። ማርያም ስንት ልጅ አላት?
ሁለት ሊሆን ነው ማለት ነው።
ሁለት አላት። አዎ ሶስተኛ ጥያቄ ነው። አራተኛ ጥያቄ ልግባ። አራተኛ ጥያቄ አብ ድንግል ማርያም ማህፀን ውስጥ process ላደረገው ሰው ለተፈጠረው ሰው አባት ነው ወይስ አይደለም? ያ ድንግል ማርያም ማህፀን ውስጥ process ያደረገው ያ የተፈጠረው ፍጡር ለአብ ልጁ ነው ወይስ አይደለም ብለህ ጥያቄ ታቀርባለህ። ልጁ ነው ካሉ ጥሩ፣ የባህሪ ልጁ ነው ወይስ የጸጋ ልጁ ነው ብለህ ጠይቃቸው። የባህሪ ካሉ ፍጡር ከፈጣሪ አይገኝም። ፍጡር ከፈጣሪ አይወለድም፣ ontologically ይፈጠራል እንጂ። አይ የጸጋ ልጁ ነው ከተባለ አብ ሁለት ልጅ አለው። አንደኛ ድንግል ማርያም ማህፀን ውስጥ process አድርጎ የመጣው የጸጋ ልጁና እንደገና ደግሞ ዓለም ሳይፈጠር ዘመን ሳይቆጠር ከአብ ያለ እናት የወለደው የባህሪ ልጁ ይሆናል ማለት ነው። ይህም ማስማማት አይችሉም። ስንት ጥያቄ ሆነልህ?
አራት ሞላ።
አራት።
አምስት ልጨምርልህ። ድንግል ማርያም ማህፀን ውስጥ የተፈጠረው ፍጡር ሲፈጠር መለኮት መጥቶ ሲዋሃደው ከተፈጠረ በኋላ ነው የተዋሃደው ወይስ ከመፈጠሩ በፊት ነው የተዋሃደው? ከመፈጠሩ በፊት ነው የተዋሃደው ካሉ፣ ከመፈጠሩ በፊት ነው የተዋሃደው ካሉ የሚዋሃደው ምኑን ነገር ነው? ያልተፈጠረ ነገር መዋሃድ ይችላል? ያልተፈጠረ ምኑን ነው የተዋሃደው? አይ ከተፈጠረ በኋላ ነው የተዋሃደው ካሉ ደግሞ ከመዋሃዱ በፊት የነበረው ፍጡር ማን ነው? ምንድን ነው እሱ? ማን ነው የተፈጠረው? ይሄ ነው ያለው ነገር። አምስት ጥያቄዎች ናቸው ያሉት።
አዎ። አይ አራትና አምስት በጣም ከባድ ጥያቄዎች ናቸው።
አዎ እንደዛ ነው። አይመለስም። እንደዚህ አይነት ነገሮች እንትን ናቸው፣ አይመለሱም።
አንዱ መልስ ናግባና አንዱ መልስ ናግባ ናግባ። ይኸው አንድ ቦታ አለ ናግባ። ከስሙ ነው የምንጀምረው። ኢየሱስ ክርስቶስ የአላህ ጌታ ነው። ከስሙ እንጀምራለን። አረብኛ Bible ታወጣና የአላህ ጌታ ኢየሱስ ነው የሚል ማስረጃ ታመጣለህ ማለት ነው። አትችልም። ራሱ ባይሆን ባሪያው እንደሆነ ይናገራል። የአላህ ባሪያው ኢየሱስ እንደሆነ ይናገራል። አረብኛው Bible ላይ አንብበዋል። እንትን ላይ ሐዋርያት ሥራ 3:26 ላይ ጃክ አላህ ባሪያውን ኢየሱስን ላከው ይላል።
ብዙ ቦታ ላይ አለ አይደል? ባሪያ በሚል።
ባሪያውን ኢየሱስን ይላል እኮ፣ ባሪያውን ኢየሱስን ላከው ይላል አረብኛው Bible አላህ እያለ ጭራሹኑ ማለት ነው። ግቡ፣ ኢየሱስ አምላክ ነው የምትሉ ሰዎች ግቡ። ይኸው መድረኩ ቤቱ ክፍት ነው። ይኸው ስቤያቸዋለሁ። ታስባችኋል። ይኸው ይስሐቅ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ።
አርግተህ በጎሪጥ ነው የምታየው። አስተያየት ራሱ ይገርማል።
እንደው አንገባም አሉ።
ያገባማሉ።
ኡስታዝ እንትን ምናልባት አንስተው ከነበረ ርቄ ነበር። በኦርቶዶክስ እምነት የኢየሱስ ስጋ ስለተዋህደው አምላክ ስለሆነ ይመለካል ይላሉ እና የሚመለክ ከሆነ ይህ ስጋ ከመዋሃዱ በፊት ነቢያቶች ያንን ስጋ ያመልኩት ነበር ወይ?
የለማ፣ ነቢያቶቹ እንዳያመልኩት እኮ የለም እኮ፣ የተፈጠረ ነገር ነው ብለው ነው የሚያምኑት። ጅማሮና መነሻ አለው። እሱ እኮ ነው የሚገርመው። ፈጣሪ ብሉይ ኪዳን ላይ ከኔ በቀር ሌላ አምላክ አታምልክ፣ እኔ ብቻዬን አምላክ ነኝ፣ ከኔ በቀር ሌላ አምላክ አይሁንልህ እያለ እየተናገረ በአንድ ወቅት ግን ድንግል ማርያም ማህፀን ውስጥ የሆነ ፍጡር ፈጠረና ያንን ፍጡር ከራሱ ጋር አንድ አደረገና አዋሃደውና አምልኮ እንዲቀበል ሲያደርግ ማለት ነው። በጣም እኮ ትልቅ እንትን ነው። አሁን ፍጡር ለምን አላመለክም ብሎኝ እኔን ይቀጣኛል? እንደው ክርስትና ትክክል ቢሆን ማለት ፍጡር አላመለክም፣ የአምልኮ ሀቅ የሚገባው ውስጤ የራሱ አይቀበለውም እኮ። የአምልኮ ሀቅ የሚገባው የፈጠረኝ ነው። ያልፈጠረኝ አካል እንዴት እንትን መሆን ይችላል? አይ ይህንን አምልክ በቃ አምልክ ብያለሁ አምልክ ብያለሁ ነገር አይሰራም። ቢያንስ ስገድለት ቢለኝ ይሻላል። ምክንያቱም ስግደት አክብሮትን ስለሚያሳይ። አምልኮ ግን ወይም ይሄ ላትሪያ የሚባለው ቃል አምልኮ በጣም ከባድ ነው። ኢባዳ የሚባለው ነገር አምልኮ በጣም ይከብዳል። አላህ ሂዳያ ይስጣቸው። በጣም ከባድ ነው አምልኮ። እንደዛ ነው። ዮናስ፣ ዮናስ።
አቤት አቤት።
እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን። እንደምን አለ ዋሂድ?
ሰላም ነኝ ያለው አልሐምዱሊላህ። ሁሉ ሰላም ነው አንተ ጋር?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
በርዕሱ ማውራት ትችላለህ?
አዎ ማውራት እንችላለን። ከማውራታችን በፊት ግን አማርኛውን መጽሐፍ ቅዱስ ላይ ትቀበለዋለህ? መጀመሪያ ማለት እዛም እዛም እንዳንረግጥ ሰላማዊ የሆነ ውይይት እንድናደርግ አማርኛው መጽሐፍ ቅዱስ ላይ መሰረት ያደረገ ውይይት የምናደርግ ከሆነ አንዱ መመሪያ እሱ ነው። ሁለተኛ መልስና ጥያቄ አንድ ላይ መጠየቅ አልፈልግም። ጥያቄውን ትጠይቀኛለህ፣ መልሳለሁ። ካልሆነ አንተ ደግሞ ማጣቀሻ ታመጣልኛለህ። እንዲህ እያልን እንቀጥላለን።
Back and forth dialogue ማ ይደረጋል ማለት ጥያቄ ለምትጠይቀው ጥያቄ ማብራሪያ ሳይሆን የሚያስፈልገው ለጥያቄው መልስ ነው የሚያስፈልገው። ማብራሪያ ስጠይቅ ማብራሪያ ትሰጠኛለህ።
አይ ልክ ነው፣ እሱን እቀበላለሁ። ነገር ግን አንዳንድ ጥያቄዎች መልሱንም እነሱ በፈለጉት መልኩ ካልሆነ just በቃ የማያስወሩ አሉ፣ ገጥመውኛል። ስለዚህ እኔ መልሱን እስከመልስ ትታገሰኝና ከዛ በኋላ
እንደዛ አይደለም። እንደዛ የለም ማለት ሀሳብን ትገልጻለህ።
ምናልከኝ ማለት
ለምትጠይቀው ጥያቄ direct መልስ ካለ ትመልሳለህ፣ ከሌለ ደግሞ የለኝም ብለህ ታልፈዋለህ። ግዴታ አይደለም መመለስ። አንተ አልመለስከውም ማለት መልስ የለውም ማለትም አይደለም። አንተ አልመለስከውም ማለት የእውቀት ጥግ አንተ ነህ ማለት አይደለም። ማናቃቸው ብዙ ነገሮች አሉ። እንደዛ ነው። በዛ መንፈስ ከተረዳኸው ቀላል ነው። ቤቱም እንደዚህ አይነት እንትን ያስተናግዳል። የአንተ አይነት ሀሳቤ ይከበርልኝ፣ አመለካከቴ ይከበርልኝ፣ እምነቴ ይከበርልኝ ካልክ ማክበር ግዴታችን ነው እንደ ሙስሊምነት፣ እንደ ሙስሊም መሆን ማለት ነው። ስለዚህ አንተ በዛ አይነት ደረጃ አትሳቀቅ። ጥያቄ ስትጠየቅ ያልተጠየቀውም ላለመመለስ ሞክር። ቀጥታ ጥያቄውን ለመመለስ ሞክር። ሀሳቡ ይግባ፣ ሀሳቡ ላይ እናንሸራሸረዋለን ማለት ነው። አብሽር፣ በጥሩ ሁኔታ እናሳልፋለን ብዬ አስባለሁ። ስለዚህ በርዕሱ ማውራት ትችላለህ። ዮናስ ሚንጫጫ ነገር አለ አጠገብህ።
እሺ፣ እስቲ ህፃናት ናቸው።
ዞር በል ዞር በል።
ምናልባት አሁንስ ህፃናት ናቸው የተወሰኑ።
አይዞህ፣ አላህ ያሳድግልህ። ፈጣሪ ያሳድግልህ።
እስቲ ቆይ፣ እሺ ቆይ እስቲ ህፃናት ናቸው። አንዴ ይቅርታ።
አብሽር፣ ወይም ስትረጋጋ ና ከፈለክ በኋላ ላይ ከፈለክ ምንም እንትን የለው አለን እኛ።
ቆይ፣ እኔ ጋ ሳይሆን ችግሩ እዚህ አቅራቢያ ጎረቤት ስለሆነ ነው።
አይችልም።
ምናልባት አሁን ይሰማል።
አሁን ይሻላል፣
ምናልባት
ከቅድሙ ይሻላል።
የማረብሽ ከሆነ አሁን እሺ፣ የሚያስቀጥለን ከሆነ እንቀጥል።
ቢሰማም ያው ይሻላል፣ ከቅድሙ ይሻላል። እንጫጫሉ፣ ያው ልጆች አሉ። አሁን ደግሞ መጣ። ችግር የለውም። በኋላ ና ከፈለክ ሲተኙ ቦታ ካለ ኦፕሽኖች ካሉ ቦታ ቀየር።
እስቲ እንትን እምቢ ካለ ቦታ ቀይራለሁ። አይ
በኋላ መምጣት ትችላለህ። ችግር የለውም።
እስቲ ቆይ አሁን ሄደዋል መሰለኝ። የጎረቤት ልጆች ስለሆኑ ማስወጣት ስላልቻልኩኝ ነው።
አይዞህ ተረጋግተህ አውራ። በኋላ ና በኋላ ና ዮናስዬ፣ አብሽር።
አሁን ሄደዋል መሰለኝ።
ጫጫታ ሲኖር ምናምን ነገር እንትን ይላል፣ ያው እንትን disturb ያደርጋል።
እሺ አመሰግናለሁ።
ለአዳማጩም ለአንተም ጥሩ አይደለም፣ ለዩም እንትን ይላል።
እሺ እሺ ቦታ
በኋላ ና ችግር የለውም።
እሺ ይቅርታ።
አይዞህ አብሽር።
እሺ።
አሚን አሚን። Okay ትሪፕል አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ። ኡስታዝ እንዴት ነህ?
እንዴት ነህ? ሰላም ነው?
አልሐምዱሊላህ አለን፣ ሁሉ ሰላም።
ሁሉ ሰላም ነው?
ሰላም ነው ወላሂ ሁላችንም አልሐምዱሊላህ። አንተ ጋር ቤተሰብ ሁሉ ስራ አፊያ?
ሰላም ነው አልሐምዱሊላህ። ይርጋለም።
ይሰማል ይሰማል።
ይርጋለም እንዴት ነህ?
ይሰማል።
እሱማ የኔ ነው የሚሰማ ያንተ ነው የማይሰማው። እንዴት ነህ?
እችላለሁ። የሆነ ኔትወርክ ደካማ ነው።
ኔትወርክ
አንዳንዴ ይመጣል፣ አንዳንዴ ይሄዳል።
አይዞህ ኔትወርክ ሲስተካከልልን እና እሺ፣ ደግሞ በዛ ላይ ጫጫታ አለ፣ የልጅ ጫጫታ አለ። ስምህ ይርጋለም ነው ግን ይበጥብጥ አለም ነው ስምህ። አሁን የሆንክብን ይበጥብጥ አለም ሆኖብሃል። አንደኛ ኔትወርክ የለህም፣ ሁለተኛ የሚንጫጫ ነገር አለው። ይበጥብጥ አለም ይባላል። ይርጋ አለም ሳይሆን ይበጥብጥ አለም ይባላል። Okay፣ መግባት የሚፈልግ ክርስቲያን ካለ ገባ። ማስክ ነው ምሳክ ሀወይ።
ማስክ እሺ፣ ካላወራ ወደታች ውረድ። አውርዱት። አድሚናት ምሳክ መግባት የምትፈልጉ ትሪፕል ሀሳብ መስጠት የምትፈልገው ነገር አለ? መስጠት የምትፈልገው ነገር አለ? ይስሐቅ።
አንድ እንትን ላይ ኡስታዝ ቅድም ይስሐቅም አንስቶት ነበረ፣ የክርስቶስ ስጋውን አሁን ይመለካል ምናምን ከመለኮት ጋር ከተዋህደ በኋላ ይላሉ እያለ ኦርቶዶክስን ሲያነሳ ነበር ነው። እኔ ግን እንትን ስላሴ የሚለውን በማንነት ሶስት በምንነት ሁለት በምንነት አንድ ብለው የሚወስዱትን ማለት ነው። ኢየሱስ ላይ ብቻ ስንመጣ ሁለት ምንነት ስላለው ለምንድን ነው እንደ አጠቃላይ ስላሴ
ሁለት ምንነት አለው ብሎ የሚያምኑት የ Eastern ኦርቶዶክሶች ካቶሊክ እና ፕሮቴስታንት ናቸው። የ Oriental ኦርቶዶክሶች ሁለት ምንነት አለ ብለው አያምኑ። ከሁለት ምንነት አንድ ምንነት ነው የሚያምኑት። ከሁለት ባህሪ አንድ ባህሪ ብለው ነው የሚያምኑት። አንድ ሆኗል almost ገብተዋል። ለባህሪ ሁለተኛ ለአካል አራተኛ አይሆንም ብለው ነው የሚያስተምሩት የእነሱ አስተማሪዎች። ለአካል አራተኛ ማለት ንስጥሮስ አራተኛ አካል ብሎታል። ይሄ ድንግል ማርያም ማኅፀን ውስጥ የነበረውን አካል ከዓለም ሳይፈጠር ከነበረው አካል ጋር ተዋህደዋል ብለው ነው የሚያምኑት። አንድ ሆኗል ብለው ያምናሉ ካቶሊኮቹም ሁሉም። ነገር ግን ባህሪው ግን ላይ በአንድ አካል ውስጥ ሁለት ባህሪ ነው ያለው። አካሉ አንድ ሆነና በአንድ አካል ውስጥ ሁለት ባህሪ አለ ብለው ነው የሚያምኑት። እነሱ ሁለት ምንነት አለ ብለው የሚያምኑት እነሱ ናቸው። ኦርቶዶክስ እንደዛ ብለው አያምኑም። አንድ ምንነት ነው ብለው ነው የሚያምኑት።
እንትን ምንድን Monophysite ነው የሚባሉት?
እሱ ሌላ ነው። ኧረ እሱ ውላጤ ነው። አውጣኬ ነው የተጠቀመው በ451 የተወገዘው ማለት ነው። የኬልቄዶን ጉባኤ ላይ የተወገዘው እሱ አውጣኬ Monophysis ይባላል። Mono ማለት ልሙጥ ማለት ነው፣ ወጥነት ያለው ማለት ነው። መለኮት መጥቶ ስጋን ዋጠው መጠጠው የሚል ትምህርት ነው። ውላጤ ይባላል እሱ ትምህርት።
Okay፣ እንትን ካልቄዶን ጉባኤ አያምኑም በሱ በዚህ አልጸደቀም።
እሱን አወገዙትና ዲያፊዚስ ብሎ ነው ያስተማሩት። ዲያ ማለት ሁለት ማለት ነው። ፊዚስ ማለት ባህሪ፣ ሁለት ባህሪ ወይም ደግሞ ምንታዊ የሚሉት ነገር። ከዛ በኋላ ደግሞ አንድ ሰው ደግሞ የአሌክሳንድሪያ ተወካይ delegator የነበረው ዲዮስቆሮስ የሚባለው ደግሞ እሱ ደግሞ ሚያፊዚስ ብሎ አስተማረ። ከሁለት ባህሪ አንድ ባህሪ የሆነ ሚያፊዚስ ተዋህዶ የሚባለው ማለት ነው። አንድ ባህሪ ነው ያለው፣ አንድ ወጥ ሳይሆን አንድ ባህሪ ከሁለት እንትን composed የሆነ ባህሪ ነው ያለው ብሎ ማስተማር ጀመረ። እሱም ተወገዘ። ሁለቱም ናቸው የተወገዙት። አውጣኬም ዲዮስቆሮስም ሁለቱም ናቸው የተወገዙት። ከዛ ዲዮስቆሮስን የተከተሉ ሰዎች Oriental ይባላሉ። ጽባውያን፣ ኢትዮጵያ፣ ግብፅ፣ ሶሪያ፣ ህንድ እና አርሜኒያ። እነዚህ ቤተክርስቲያኖች በዲዮስቆሮስ ትምህርት ነው የሚመሩት።
Okay፣ አንተንስ ፕሮቴስታንትስ እዚህ ላይ?
ፕሮቴስታንት ያው ከካቶሊክ ነው የበቀለው እኮ። ከካቶሊክ ስለሆነ የተበቀለው በ1517 ማርቲን ሉተር ሲመጣም ፕሮቴስታንት አንድ ወጥ የሆነ እኮ አይደለም የመሰረተው። ፕሮቴስታንት መስራቾቹ ብዙ ናቸው። At the same time ቶማስም አለ የአንግሊካን መስራች፣ እንደገና የሉተራን መስራች ሉተር ነው። ካልቪንም አለ፣ ዝዊንግሊም ይባላል፣ ዝዊንግሊም ይባላል። ብዙ ናቸው። ግን ሁሉም በወጥነት ሁለት ባህሪ የሚለውን ነው የሚቀበሉት። ለምን? ከካቶሊክ background ስለመጡ ከካቶሊክ ነው የወጡት በ1517 ላይ እነ ማርቲን ሉተር።
Okay፣ አሁን ሁለት ባህሪ የሚለውን መሰረት በማድረግ ማለት ነው ኡስታዝ፣ ለምንድን ነው አሁን ስላሴ ሁለት ምንነት ስላሴ ከማለት ይልቅ አንድ ባህሪ ሶስት አካል ከማለት ይልቅ ሁለት ባህሪና ሶስት፣ ምክንያቱም ኢየሱስ ብቻውን ሁለት ባህሪ አለው ስለሚሉ ማለት ነው።
እሱን ነው እኮ የምልህ እኮ።
ለምን አላሉም የሚል አይነት ጥያቄ።
እሱን ነው እኮ የምልህ እኮ። መሆን ካለበት እሱንም መጨመር አለ። ሁለት ባህሪ ከሆነ ከዛ አጠቃላይ ስላሴ ሁለት ባህሪ ነው ያላቸው። ስላሴ ሳይሆን ወልድ በተለየ አካሉ ሁለት ባህሪ አለ። የወልድ ባህሪ አንዱ እና ከስላሴ ጋር የሚጋራው ባህሪ ሲኖር ሁለት ባህሪ ነው የሚሆነው አጠቃላይ እንጂ አንድ ባህሪ አይሆንም። የማያስኬድ ትምህርት ነው ሁለት ባህሪ የሚሉት ማለት ነው። It's okay። የተዋህዶ የሚባሉት ትንሽ ትንሽ እንትን ይላል። Composed ስለሚሉ composed ሆኗል በቃ አይነጣጠልም ምናምን ስለሚሉ ትንሽ ያስኬዳል።
ኸይር شكرا። ይሄን ጥያቄ ነበረ።
ለማንሳት የምፈልገው።
ቢታንያ አሁን አንድ ባህሪ ትላለች፣ ግን ፕሮቴስታንት ከሆነች አንድ ባህሪ ተብሎ አይታመንም ራሱ በፕሮቴስታንት። ኦርቶዶክስ ከሆነች እንደዛ አላውቅም። ቢታንያ ኦርቶዶክስ ነሽ ወይስ ፕሮቴስታንት ነሽ? በነገራችን ላይ ጴንጤና ፕሮቴስታንትም ይለያያል ታውቃላችሁ አይደል? Triple ማርቲን ሉተር አሁን ጴንጤ አልነበረም። ዝዊንግሊ ጴንጤ አልነበረም። ካልቪን ጴንጤ አልነበረም።
ልዩነታቸው ምንድን ነው? ጴንጤቆስጤ ምናምን የሚባሉት ናቸው። ጴንጤ የሚሉት
ፔንቴኮስታል አዎ፣ በልሳን መጸለይ፣ ትንቢት መናገር ምናምን የሚቀበሉት ፔንቴኮስታል ይባላሉ። ጴንጤዎች ናቸው።
ጴንጤዎች።
እነሱ 1900 ላይ ነው የጀመሩት እንቅስቃሴያቸውን። ከዛ በፊት አይታወቁም ራሱ ማለት ነው። ማርቲን ሉተር የጀመረው በ1517 ነው። ከ400 ዓመት በኋላ ነው ይሄ ነገር የተከሰተው። ከ400 ዓመት almost ለ400 ዓመት ያክል ጴንጤ የሚባል ነገር የለም። ፕሮቴስታንት ነበር የነበረው። ጴንጤ ደግሞ ከፕሮቴስታንት ውጭም ጴንጤ የሚባል አለ። ለምሳሌ Only Jesus ፕሮቴስታንት አይደለም፣ ግን ጴንጤዎች ናቸው። ጴንጤ ማለት በልሳን መጸለይ፣ ትንቢት መናገር ምናምን charismatic movement ን የሚቀበል፣ cessationist የሚባሉት ሳይሆን continuationist የሚባሉት ቀጥሎያን እና ተቋርጦያን የሚባሉ አሉ።
Okay፣ እንትን Jehovah Witness እነሱም እዛው ነው የሚካተቱት።
Jehovah Witness ውጭ ነው፣ ከነሱ ውጭ ነው። አድቬንቲስት እና Jehovah Witness ከፕሮቴስታንትም ከፔንቴኮስታልም ውጭ ናቸው ያሉት። አድቬንቲስት የሚባለው
አድቬንቲስት እነሱ ምንድን ናቸው?
በ1535 ነው ከፕሮቴስታንት ተገንጥለው የወጡት። አድቬንቲስት ማለት ክርስቶስ በ1844 ይመጣል ብለው ጠብቀውት ሳይመጣ ሲቀር ወደ ቅድስተ ቅዱሳን ገብቷል ብለው ያምናሉ። በስላሴ ያምናሉ፣ ግን ከስላሴ መካከል ሁለተኛው ሚካኤል ነው ብለው ነው የሚያምኑት። ወልድ ከድንግል ማርያም ከወለዱ በፊት ሰማይ ላይ ያለ ሚካኤል ነው ስሙ። ሚካኤል ማለት መልአክ አይደለም፣ የመላእክት አለቃ ነው። የመላእክት አለቃ ደግሞ ወልድ ነው ብለው ነው የሚያምኑት። ያ ምን ይባላሉ? አድቬንቲስት ይባላሉ ማለት ነው። ከአድቬንቲስት ደግሞ ቻርለስ ራስል የሚባል በ1878 ምናምን አካባቢ ላይ ነው የወጣው። ገብተዋል። በ1878 አካባቢ ላይ እንቅስቃሴ የተጀመረ ማለት ነው። ራስል፣ ቻርልስ ራስል የሚባል የይሖዋ ምስክር የሚለውን ነገር መሰረተው ማለት ነው። እነሱ ደግሞ በስላሴ አያምኑ።
Okay፣ ከአድቬንቲስት ነው የወጣው ማለት ነው Jehovah Witness።
አድቬንቲስት ነው የወጣው። Only Jesus እና ሞርሞን ከፕሮቴስታንት ነው የወጡት። ሞርሞንም እንደዛ ነው። ጆሴፍ ስሚዝ የሚባለው በ1834 ምናምን አካባቢ ላይ ተመሳሳይ ከነ ዊሊያም ሚለር ጋር አሜሪካ ውስጥ ነው የጀመሩት። ጆሴፍ ስሚዝ የኋለኛው ቀን ቅዱሳን ቤተክርስቲያን የሚባሉት በተለምዶ ነው ሞርሞን የሚባሉት። መጽሐፍ ሞርሞን የሚባል መጽሐፍ ስላላቸው ነው። የሆነ መመሪያ ያላቸው Bible የሚያስተካክሉ፣ Bible ተበርዟል ብለው የሚያስተካክሉበት እንትን አላቸው። ትክክለኛው ቤተክርስቲያን የእኛ ናት ነው የሚሉት።
አጂብ ነው ኡስታዝ። ግን እዚህ ሁሉ አይነት መከፋፈል ውስጥ ሲገቡ የመንፈስ ቅዱስ role አይገርምህም? ማለት ወደ እውነት ሁሉ ይመራችኋል ምናምን የተባለው እነሱ እንደነሱ አስተምሮ ለመንፈስ ቅዱስ ነው ብሎ ያምናሉ። ለእኔ ካለኝ ወስዶ ይነግራችኋል፣ ወደ እውነት ሁሉ ይመራችኋል ምናምን ብሎ እያንዳንዳቸው መንፈስ ቅዱስ አለ፣ ይሄን ነገር ይገልጥልናል፣ even ስላሴን ለመረዳት ራሱ በመንፈስ ቅዱስ ካልታገዛችሁ እናንተ አይገባችሁም ምናምን ይሉናል። እና መንፈስ ቅዱስ አለን እያሉ እንደዚህ የተለያየ እውነቱ እኛ ጋር ነው፣ እዚህ ጋር ያለው ስህተት ነው፣ እዚህ ጋር ይሄ መጽሐፍ ቅዱስ ስህተት ነው፣ ትክክለኛው ይሄ ነው ብሎ እስከ መለያየት የሚደርሱ ከሆነ ሚናው ምንድን ነው? እነሱ የሚሉት መንፈስ ቅዱስ ወይም ጳራቅሊጦስ አለ ወይስ የለም የሚል ጥያቄ የሚያስነሳ አይመስልህም? እዚህ ጋር
ኢየሱስ እኔ ያላስተማርኩት ነገር አለ፣ መጥቶ ያስተምራችኋል። ብዙ ነገር ያልነገርኳችሁ ነገር አለ፣ አሁን ልትሸከሙ ስለማትችሉ እሱ ሲመጣ ብዙ ነገር ያስተምራችኋል፣ ከኔ ካለው ወስዶ ይነግራችኋል ይላል። ለእኔ ያለው የአብ ነውና ለአብ ያለው ሁሉ የኔ ነውና ይላል። That means ከኔ ካለው ወስዶ ይነግራችኋል ማለት ኢየሱስ ካስተማረው ትምህርትም በተወሰነ ይነግራችኋል አለ። ግን ሲናገር ግን ከራሱ አይናገርም፣ የሚሰማውን ነው የሚናገረው አለ። እና ከፈጣሪ እየሰማ የሚናገር ነው ያ የሚመጣው አጽናኝ፣ ሁለተኛው አጽናኝ ማለት ነው። ሌላ አጽናኝ ይሰጣችኋል ነው የሚለው። እና መጀመሪያ የነበረው አጽናኝ ኢየሱስ ነው። ኢየሱስ ሲያጽናና ከራሴ ምንም አልተናገርኩምና ነገር ግን የምለውና የምናገረውን ትእዛዝ ሰጠኝ እያለ ወንጌል የሚባል ነገር ሰጥቶናል፣ በኢየሱስ አማካኝነት ማለት ነው። የሚመጣውም አጽናኝ ከኢየሱስ በተለየ መልኩ ኢየሱስ ያስተማረውን የተውሂድን ትምህርት በተወሰነ ዳሶ ከኔ ካለ ወስዶ ይነግራቸዋል ስላለ ከዛ የሚሰማውን ከአምላክ እየሰማ የሚናገር ነው ያለው ማለት ነው። ከአምላክ እየሰማ የሚናገር ሁለተኛው አጽናኝ መንፈስ ቅዱስ ከሆነ ምን አስተማረ?
ምን አስተማረ? ከኢየሱስ ያስተማረ መንፈስ ቅዱስ በመጣበት ሰዓት ምን ያስተማረው ነገር አለ? ከራሱ ሳይናገር አዳዲስ ነገሮችን ምን ተናገረ? መንፈስ ቅዱስ ምንም የተናገረው ነገር የለም በታሪክ ውስጥ። ስለዚህ የሆነ የሚጠበቀው የነበረው አጽናኝ የሚለው የግሪከኛው ቃል ፓራክሊቶስ ነው። ፓራክሊቶስ የሚለው ቃል በአረማይስጥ ነብይ የሚል ስም ነበረው። የተደበቀ እውነት የሚል መጽሐፍ ወጥቷል። አሁን ዛሬ ድጋሚ ወጥቷል መሰለኝ። ሰው በጣም እየፈለገው እኛ ጋር መጽሐፍ የሚቆየው 3 ቀን ብቻ ነው ገበያ ላይ የሚቆየው። ስለዚህ እሱ መጽሐፍ ላይ እንደዛ ነው የሚያወራው። ምንድነው አጽናኝ የሚለው ፓራክሊቶስ እና የግሪከኛው ስትመለከተው አሁን በርናባስ የሚባል ሰው አለ። ባር ልጅ ማለት ነው። ናባ ማለት ደግሞ ነቢይ ማለት የነቢይ ልጅ ማለት ነው። ወደ ግሪክ ሲመጣ ግን የአጽናኝ ልጅ ብሎ ነው የተረጎሙት። እስቲ በርናባስ ብላችሁ እስቲ ጎግል ላይ ገብታችሁ የአጽናኝ ልጅ የነቢይ ልጅ ማለት ነው ትርጉሙ። ግን የአጽናኝ ልጅ ነው ወደ ግሪክ ሲመጣ። ስለዚህ አጽናኝ የሚባለው በኢየሱስ በአረማይስጥ ቋንቋ ምን ነበረ? ነብይ ነበር ማለት ነው። ሌላ ነብይ ይሰጣቸዋል ነው የተባለው። እና መጀመሪያ 100 ክፍለ ዘመን ላይም የነበሩ ሰዎች እንደዛ ነበር የሚጠብቁት። የሆነ ነብይ ነበር የሚጠብቁት የነበረው ከኢየሱስ በኋላ መጽሐፉ ላይ አይተው ከሆነ ማለት ነው። አንብበዋል እንትን የተደበቀ እውነት ትሪፕል።
እንትን አላልኩት፣ እንትን ምንድን ነው ይሄኛው የክርስቶስ ባህሪ ላይ ነው ያለሁት፣ ግን መጽሐፉ አለኝ። እሱ
ኧረ ትሪፕል አታስበላኝ፣ አታስበሉኝ እዚህ
አለኝ። አይ እሱ ቀጣይ ላይ next አነባዋለሁኝ ብያለሁ፣ አዘጋጃለሁ።
ኧረ አስበላችሁኝ፣ አስበላችሁኝ። የምር እሱና ስቅለቱን በስቅለት ዙሪያና እሱ መጽሐፍ ላይ በደንብ research ተሰርቶበታል።
አንድ ላይ ነው የሰበሰብኳቸው መጽሐፍቶቹን እና
በደንብ research ነው የሰራሁት። የአንድ ዓመት የ2 ዓመት አይደለም፣ 3 ዓመት 4 ዓመት የለፋሁበት ነው። በጣም research ሰርቻለሁ። አላህ በጣም ረድቶኛል በዚህ ነገር ላይ በስቅለት ጉዳይና በረሱል ሰለላሁ ዐለይሂ ወሰለም ሁለቱም። አንደኛ ያ የተደበቀ እውነት ብዬ ያልኩት ከዛ ምክንያት አልሰቀሉትም አልገደሉትም ስል ደግሞ የታሪክ ማስረጃዎችን ያቀረብኩበት ነው። አልሰቀሉትም አልገደሉትም ብለው የሚያምኑ first century ላይ የነበሩ የኢየሱስ ተከታዮች እንደነበሩ የሚያሳይ ማስረጃ ነው። መናፍቃን ናቸው ይሉኛል። እኔ ምን አገባኝ መናፍቃን ይሁኑ አይሁኑ፣ እናንተ መናፍቃን በሏቸው እንጂ እነሱም እኮ እናንተ መናፍቃን ነው የሚሏችሁ። ግን ቢያንስ ከቁርአን በፊት ምንም የታሪክ ማስረጃ የለም የምትሉበትን ነገር አፋችሁን አዘግተናል። ይበቃናል። ትልቅ ነገር በቃ የተሰራው ስራ ማለት ነው። እና ኢንሻአላህ እንግዲህ ወደ እንግሊዝኛም እንተረጉመዋለን ብለናል። የዓለም ሕዝብ ማወቅ አለበት ይሄንን ብርሃን እና እንኳን መንፈስ ቅዱስ አሁን የምትለው አጽናኙ የተባለው መንፈስ ቅዱስ ነው ቢባል እንዳንተ logic እውነትህን ነው፣ ማስታረቅ ነበረበት። ሰው ወደ እውነት ሁሉ ይመራቸዋል ስለሚል እንደዚህ ዝብርቅርቅ ያለ ነገር ውስጥ እንዴት ያመጣቸዋል? መንፈስ ቅዱስ እንዴት አይረዳቸውም ነው። ይሄ ነው።
በ falsification test ይወድቅ ነበረ።
አዎ እውነት ነው።
ጥያቄ ልጠይቅ ኡስታዝ?
ትችያለሽ። አዲስ አበባ ያላችሁ ሰዎች ልጠቁማችሁ እችላለሁ። ክፍለ ሀገር ከኢትዮጵያ ውጭ ያላችሁ ሰዎች ግን ያላችሁበት ቦታ እንዲላክላችሁ ከፈለጋችሁ አብዱ በርካቶ የሚባል ልጅ አለ። እሱ ሊያገዛችሁ ይችላል፣ እንትን ሊላችሁ ይችላል። ከኢትዮጵያ ውጭ ያላችሁ ማለት አዲስ አበባ ያላችሁ ልጆች ግን ልጠቁማችሁ እችላለሁ። ስልክ ምናምን ልሰጣችሁ እችላለሁ፣ መውሰድ ትችላላችሁ። ዱባይ ምናምን የምትፈልጉ ልጆች ግን ያው ዱባይ እንትን ይላችኋል። እሺ ፖዚቲ።
አቤት ኡስታዝ።
ፖዚታ ነው ስምሽ? ፖዚቲ።
ቅድም የሆነ ፕሮቴስታንት ነው እና አብና መንፈስ ቅዱስ ወልድ ላይ ያለው መለኮት ወልድ ሲወለድ አብሮ ተወልዷል ወይ የሚለውን ጥያቄ ስንጠይቀው ያ እሱ ሲወለድ የተወለደው የባህሪ ተካፋይ ሆኖ ነው እንጂ ያ መለኮት አንዱ መለኮት አይደለም አይነት ነገር ነው እና የተናገረው። ትንሽ እዚህ ላይ ማብራሪያ ይሰጣል።
አዎ ነጥቡ እሱ እኮ ነው ፖዚታ። አሁን ምንድን ነው ያለው መሰላችሁ? እዚህ guest ላይ ስንት የገቡ ስንት ሰዎች ናቸው ተብሎ ብትባሉ ዘጠኝ ሰዎች ልትሉ ትችላላችሁ። ገብቷችኋል? አንድ የገቡ guest ላይ ያሉ ሰዎች አሉ። ቀጥሎ ደግሞ ታች ፖዚቲ ጨርሽ ውስቲ guest ላይ ያሉ ሰዎች አሉ። ሌሎች ደግሞ
የ live ተካፋዮች ማለት
guest ላይ የሌሉ ደግሞ ምን አሉ? ታች ሰዎች አሉ አይደለ?
አዎ።
Guest ላይ ያሉና የሌሉ ሰው ተብሎ ለሁለት ይከፍል። ለምን? በ person ደረጃ ስለተለያየ ማለት ነው። አሁን ጥያቄ የሚነሳው ምንድን ነው?
ያ divine person ወልድ የሚባለው divine person ነው ካሉ፣ መለኮታዊ አካል ነው ካሉ፣ ያ መለኮታዊ አካል ከድንግል ማርያም ሰው ሆኖ ሲወለድ እና ሲሞት ከድንግል ማርያም ያልተወለዱ ሁለት የቀሩ መለኮታዊ አካሎች አሉ። ማና ማን ነው ስማቸው?
አብና መንፈስ ቅዱስ።
አብና መንፈስ ቅዱስ ቢሉት እኮ ደስ ይላል። አካልን ግን እግዚአብሔር አብና እግዚአብሔር
መንፈስ ቅዱስ።
አዎ፣ ሰው የሆነው ከድንግል ማርያም ማን ነው?
ወልድ።
ማን ወልድ?
እግዚአብሔር ወልድ።
እግዚአብሔር ወልድ ነው። ስለዚህ ሁለት የቀሩ እግዚአብሔሮች አሉ። ማናማ?
እግዚአብሔር አብና እግዚአብሔር መንፈስ ቅዱስ።
በቃ ከዛ ስደምሩ ስንት እግዚአብሔር አለ?
ሶስት።
አንድ ነው እንጂ ተይ እንጂ፣ ይሄ አይገባሽም አንቺ። ገባሽ? ሶስት ሶስት እኔ አንቺ triple ሆነን መንገድ ላይ እየሄድን ነው። ከዛ በኋላ እኔ አንኳኳውና እኔ ገባው። እኔ አንድ አካል ነኝ፣ አንቺ እና triple ሁለት አካላቶች ናችሁ። እኔ ወደ ቤት ገባው፣ እናንተ ደጅ ላይ ቀራችሁ። ስንት ሰው ነው የገባው ወደ ቤት?
አንድ።
ስንት ቀረ ደጅ?
ሁለት።
ነው ሁለት አካል ነው፣ ሁለት ሰው አይደለም።
ሁለት አካል።
ሁለት አካል ነው። ግን ያ አካል ሰው ስለሆነ ስንት ሰው ታያለሽ የቀረው?
ሁለት ሰው።
እንደዛ ታያለሽ ማለት ነው። ስለዚህ ሰው የሆነው ድንግል ማርያም ማህፀን ከሆነ ሰው ያልሆኑ ደግሞ ሁለት አሉ ማለት ሰው ያልሆኑ ሁለት አካላቶች አሉ። እነዛ አካላቶች ምንድን ናቸው? Divine person ናቸው ወይስ human person ናቸው ስንል divine person ናቸው፣ መለኮታዊ አካል ናቸው፣ ሰዋዊ አካል አይደሉም። መለኮታዊ አካሎች ሁለት ካሉ ሁለት የቀሩ ሁለት መለኮታዊ አካሎች አሉ ማለት ነው። ስለዚህ አይሆንም። ለዛ ነው የሐምሌ ስላሴ ላይ በዋዜማው የሚባሉ በአንድ እግዚአብሔር እናምናለን ፍጥረትን በፈጠረ፣ በሁለተኛው እግዚአብሔር እናምናለን ከእሱ በተገኘ፣ በሶስተኛው እግዚአብሔር እናምናለን በመንፈስ ቅዱስ ዓለምን በሚሞላ አለ። ስንት እግዚአብሔር አለ?
ሶስት።
ሶስት። አየሽው? አንድ እግዚአብሔር አለ፣ ሁለተኛው እግዚአብሔር አለ፣ ሶስተኛው እግዚአብሔር አለ አሉ። አምላካችን ያለመለየት ሶስት ነው ብለው ይናገራሉ። ዘፍጥረት 1:1 ላይ ብትመለከችው በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል። ኤሎሂም ማለት ሲተረጎም አማልክት ማለት ነው። የሚያመለክተው ማንን ነው? ስላሴን ነው የሚያመለክተው ይሏቸዋል። ስለዚህ ስላሴ አማልክት ናቸው ስታያቸው ደግሞ ተመልሰው አይ አይደሉም ይላሉ። ታዲያ ዘፍጥረት 1:1ን ጠቅሳችሁ አማልክት የሚለውን ለስላሴ ለምን ትጠቀሙታላችሁ? ስላሴ አማልክት ናቸው ወይ በጥቅሱ መሰረት? አዎ ካሉ በቃ ስላሴ አማልክት ናቸው፣ ምንም ጥርጥር የለውም። በዛ ላይ ደግሞ ሶስት ጌቶች ይላሉ። ሶስት ጌቶች ሰለስቱ አጋዕዝት ተብሎ ነው የሚባሉ ሶስቱ ጌቶች። አንድ ያዥልኝ። ሁለተኛ ነገር ደግሞ አጋዕዝተ ዓለም ስላሴ ይባላል። አንድ እንትን ላሳይሽ እዚህ ጋር አጋዕዝተ ዓለም ስላሴ። እስቲ ይኸውልሽ ላሳይሽ። ይታይሻል።
አዎ።
ምን ይላል ጥቅሱ? አጋዕዝተ ዓለም ስላሴ ይላል። ምን ማለት ነው ታውቂያለሽ ትርጉሙ? እግዚእ ማለት ጌታ ማለት ነው። አጋዕዝት ማለት ደግሞ ጌቶች ማለት ነው። ዓለምን run የሚያደርጉት የሚገዙትና የሚያስተዳድሩት ጌቶች አሉ ይላል። ከዛ በኋላ ስላሴ አለ። ስላሴ ማለት ምን ማለት ነው ትርጉሙ?
ሶስት።
ዓለምን የሚገዙ ስንት ናቸው? ዓለምን የሚያስተዳድሩ የሚገዙ ስንት ናቸው?
ሶስት።
ወደዚህ መጣብኝ። Sorry። እሺ፣ ከአንድ የወጣብኝ ልመልስ። ቅድስት ስላሴ። እሺ፣ አጋዕዝተ ዓለም ስላሴ አሁን አይተነው ነበር፣ ተሰወረ። እሺ፣ ያው ይታይሻል።
አዎ።
አጋዕዝተ ዓለም ስላሴ ማለት አጋዕዝት ማለት ጌቶች ማለት ነው። ስላሴ ማለት ሶስት ማለት ነው። ሶስት ጌቶች አሉ። ምንን ነው የሚገዙት?
ዓለምን ማለት ነው።
ዓለምን የሚያስተዳድሩ ስንት ጌቶች ናቸው ያሉት?
ሶስት።
ሶስት። እንደዛ ብለው ነው እንትን የሚሉት።
እሺ፣ ይሄን እንትን የሚል ከመጽሐፍ ቅዱስ ያኔ
የለም እንዴ የለም። እዛ እስራኤሎች ስማ ጌታ አምላካችን አንድ ጌታ ነው ይላል። አንድ ጌታ የተባለው አብ ነው። ጌታ አምላክ የተባለው ምንም ጥርጥር የለውም። Bible ላይ ብሉይ ኪዳን ላይ አንድ አምላክ የሚል ጥቅስ አራት ቦታ ላይ አለ። ዘዳግም 6:4፣ ኢዮብ 31:15፣ ዘካርያስ 14:9 እና ትንቢተ ሚልክያስ 2:10። አዲስ ኪዳን ላይ ደግሞ 16 ጥቅሶች አሉ አንድ አምላክ የሚል። ማርቆስ ምዕራፍ 10 ቁጥር 18 ይጀምርና ያዕቆብ 2:19 ላይ ያልቃል። ብዙ ቦታ ላይ ነው ያሉት። አንደኛ ቆሮንቶስ 8:4፣ አንደኛ ቆሮንቶስ 8:6፣ ኤፌሶን 6:4፣ አንደኛ ጢሞቴዎስ 2:5፣ እንደገና ደግሞ የማነው ማርቆስ 12:29 ላይ፣ ሮሜ 3:29 ላይ የመሳሰሉ በጣም መጥቀስ ይቻላል። 16ቱንም መጥቀስ ይቻላል። የጊዜ ጉዳይ ነው እንጂ አንድ አምላክ የሚል አለ። ግን አንድ አምላክ የሚለው ማንን ነው? Bible
አብን ማለት።
አብን ነው የሚለው። በዛ ላይ ደግሞ ሐዋርያነ አበው የሚባሉት Apostolic Fathers፣ early church fathers የሚባሉት ሁሉም አንድ አምላክ የሚለውን የ Bible ኡን ጥቅስ የፈቱት ለአብ ነው የፈቱት፣ ለሶስቱ አካላት አልፈቱም። ከዛ በኋላ ያሉ ሰዎች ናቸው እየፈቱት ያሉት ማለት ነው። እነ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ፣ እነ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ፣ የቂሳሪያ ባስልዮስም እነሱም monarchy of the Father ን ይቀበላሉ። አብ ምንጭ ነው፣ አንድ አምላክ ነው። ከዛ ከአንድ አምላክ ውስጥ ደግሞ ሁለት የተገኙ አሉ። ማናማ? ወልድና መንፈስ ቅዱስ። ከዛ በኋላ እንዴት ተገኙ የሚለው ደግሞ ጭቅጭቅ ተፈጠረ። መንፈስ ቅዱስ የተገኘው ከአብ ብቻ ነው የሚል ትምህርት መጣ። አይ መንፈስ ቅዱስ የተገኘው ከአብ በወልድ በኩል ነው የሚል፣ አይ መንፈስ ቅዱስ የተገኘው ደግሞ ከአብና ከወልድ፣ በዚህ ይጨቃጨቃሉ። መንፈስ ቅዱስ ከየት ነው የተገኘው በሚለው ላይ ከአብ ብቻ የሚሉት Oriental ኦርቶዶክሶች ናቸው። ከአብ በወልድ በኩል የሚሉ ደግሞ የ Eastern ኦርቶዶክሶች ናቸው። ካቶሊኮች ደግሞ ከአብና ከወልድ ነው የተገኘው በሚል ነው የሚለያዩት ማለት ነው። እንደዛ ነው ማለት ነው። ከአብ በወልድ በኩል ከተገኘ የጊዜ መቀዳደም ባይኖርም የሁኔታ መቀዳደም አለ። ከአብ በወልድ በኩል ምክንያቱም መጀመሪያ አብ ወልድን ነው መውለድ ያለበት። ወልድን ከወለደ በኋላ ነው መንፈስ ቅዱስን ከአብና ከወልድ መውለድ ያለበት። አይ እኩል ነው፣ አንደኛውን ሲወልድ አንደኛውን ሲያሰርጽ ይሉሻል። ከዛ ግን መውለድ ማለት ምን ማለት ነው ብለሽ ሲጠይቂያቸው መውጣት ማለት ነው። አዎ መውጣት ማለት ነው። መንፈስ ቅዱስም እኮ ከአብ የወጣ ነው። ለምን ወልድ አላላችሁትም? ተወለደ ምን አላላችሁትም? አይ ሰረሱ ሰረጸ፣ መስረጽ ማለት መውጣት ማለት ነው ይሉሻል። መውጣት ከሆነ ወልድም ወጣ የሚለውን ታምናላችሁ። ስለዚህ ወልድም ሰረጸ ለምን አትሉትም? ብዙ ጥያቄዎች ብቻ ይመጣሉ ስላሴ ላይ ማለት ነው። ስላሴ ላይ ጥያቄ ነው። እያንዳንዱ ነገር ጥያቄ የሚወልድ ነገር ነው ያለው። ይሄን ይመስላል።
እሺ ኡስታዝ፣ ፕሮቴስታንቶች አሁን ከመጽሐፍ ቅዱስ ውጭ ልክ አሁን በኦርቶዶክስ ገድል ምናምን እንዳለው ሌላ የሚከተሉት አይነት መጽሐፎች አሉ?
Supreme authority የላቸውም። Supreme authority የሚቀበሉት ለ salvation ለመዳን Bible ነው ብለው ያምናሉ። Sola Scriptura ዎች ማለት ነው። Sola Scriptura የሚባሉት classical Protestant የሚባሉት ናቸው። ወይም ደግሞ magisterial Protestant፣ Reformed magisterial Protestant የሚባሉት ነው። እነ ማርቲን ሉተር፣ እነ ዝዊንግሊ፣ እነ ካልቪን፣ እነ ያዕቆብ አርሜኒየስ ምናምን የመሳሰሉት classical Protestant ይባላሉ። ወይም ደግሞ magisterial Protestant ይባላል። እነሱ sola scriptura ነው የሚቀበሉት። Scripture ብቻ ናቸው supreme authority ያለው። በተረፈ ትውፊት የሚባለው ጉባኤዎቹ council ኦቹን አራት ጉባኤዎችን ይቀበላሉ። የኒቂያ ጉባኤ፣ የቆስጠንጥንያ፣ የኤፌሶን እና የኬልቄዶን ጉባኤን ይቀበላሉ። እነዚህ አራቱን ጉባኤዎች እንደ supreme authority ሳይሆን subordinate እንትን ነው authority ነው የሚቀበሉት። ይረዳናል፣ ያግዘናል፣ ግን ለመዳን አይሆንም ብለው ነው የሚያምኑት። Sola Scriptura የሚባሉ ደግሞ ሌላ አሉ። Radical Protestant የሚባሉት እነ ሜኖናይት፣ እነ Anabaptism ምናምን የመሳሰሉት፣ እነ መሰረተ ክርስቶስ፣ እነ ሙሉ ወንጌል፣ እነ ምናምን የሚባሉት እነሱ ደግሞ እነ ገነት ቤተክርስቲያን ምናምን የመሳሰሉት ከሜኖናይት የወጡት የተገኙት ቅሪቶች እነሱ ደግሞ አያምኑም። እነ ሉተራን፣ እነ መካነ ኢየሱስ፣ እነ ቃለ ሕይወት ምናምን የሚባሉ፣ I think ቃለ ሕይወት I think አላስታውስም የትኛው ቡድን እንደሆነ፣ ግን anyway በማንም እነ ሉተራን እነ መካነ ኢየሱስ ምናምን የሚባሉት classical Protestant ስለሆኑ እነሱ የሚቀበሉት ያንን ነው፣ sola scriptura ነው። እነዚህ ደግሞ solo scriptura ነው የሚቀበሉት። Solo ማለት በቃ እንትን አንቀበልም፣ ትውፊትም አያስፈልገንም፣ ጉባኤም አያስፈልገንም፣ በቃ Bible Bible ብቻ 66ቱ ብቻ ብለው የሚያምኑት ናቸው። እነሱ ምን ይባላሉ? Radical Protestant ይባላሉ።
እሺ ኡስታዝ شكرا።
ምን አለ ጀዛከላ ብቲ شكرا ከምቲ።
እሺ ጀዛከላ።
ወያኪላ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዝ ጥያቄ ልጠይቅ እዛው ላይ።
ይቻላል።
ቅድሙ አዎ፣ ብዙ ጊዜ ክርስቲያኖች እንትን ሲሉ ጊዜ ማለት ነው ሲያስረዱን ይሄ አንድ አምላክ የሚለው ነገር ተወልዷል ወይ ብለን ስንጠይቃቸው ጊዜ አምላክነት እኮ እንደ ጃኬት አውልቀሽ እንደ ጃኬት የሚለበስ ሳይሆን የሚያካብብ ነው። ልክ እንደ ንፋስ የሆነ ነገር ስለሆነ ሶስቱንም ያካባል ማለት አንዱን ቢወለድ ሶስቱንም ያ መለኮት ሶስቱንም ያካባል ሁለቱም ባይወለዱም ይሉናል። እና እስቲ ይሄ ነገር ትንሽ አስረዳኝ ስላልገባኝ።
ባህሪ ነው። አምላክነት ባህሪ ነው። ግን አምላክነት ይወለዳል። ለምሳሌ ኢንሻአላህ ወደፊት አግብተሽ አንቺ ስትወልጂ ምንድን ነው የምትወልጂው ተብለሽ ብትጠይቂ ምንድን ነው የምትወልጂው ትያለሽ?
ልጅ።
እኮ ምንድን ነው ያ ምንድን ነው ያልኩሽ?
ሰው።
ሰው ነው የምትወልጂው። ከዛ የተለየ ነገር የለም። አካል ያለው ሰው ነው። ስለዚህ አካል ከተወለደ አካል ከባህሪ የምትለየው ነገር አይደለም ራሱ ማለት ነው። ባህሪ መሰረት ነው። አካል ደግሞ መገለጫ ነው። ማንነት ምንድን ነው? መገለጫ ነው። ምንነት ደግሞ መሰረት ነው። ለምሳሌ የአንቺ መሰረትሽ ምንድነሽ ስልሽ ሰው ነኝ ትያለሽ። ማነሽ ስልሽ ደግሞ አሲያ ነኝ እከሌ እከሊት የሚባለው ነው። ስለዚህ ማንነትሽ ራስሽን identify የምታደርጊበት ነው። ግን የአንቺ identity መሰረቱ ምንነቱ ምንድን ነው? ሰው ነው። ስለዚህ አሁን በእነሱ ትምህርት የአብ መሰረቱ አምላክ ነው፣ የወልድ መሰረቱ አምላክ ነው ማለት ምንነቱ አብ ምንድን ነው ለሚለው አምላክ ነው። ወልድ ምንድን ነው? አምላክ። መንፈስ ቅዱስ ለሚለው አምላክ ነው። ከዛ አካላቶቹ ስለለያያቸው አካሎቹ ከተለያያቸው የአካል ራሱ በአካል ከተለያዩ አካል ራሱ አምላክ እስከሆነ ድረስ ይለያያሉ። ለምሳሌ አናንያ፣ አዛሪያና ሚሳኤል የሚባሉ አሉ። ሲድራቅ፣ ሚሳቅና አብደናጎ ሶስቱ ህፃናት ማለት ነው። ሶስቱ ሰዎች ነው የሚላቸው። ዳንኤል ምዕራፍ 3 ቁጥር 23 ላይ ሶስቱ ሰዎች ይላቸዋል። ለምንድን ነው ሶስቱ ሰዎች ያላቸው ሲባል በአካል ሶስት ስለሆኑ ነው። ለምሳሌ guest ላይ ስንት ሰው አለ ስትይ ዘጠኝ ሰው አለ ልትይ ትችያለሽ። ግን ዘጠኝ ያደረገን ምንድን ነው? ስንት የተባለው ሲባል አካላችን ነው የለያየን። እዚህ group ላይ አሁን የሚሳተፈው ስንት ሰው ነው? እያዳመጠና እየተማማርን ያለ ነው። 547 ሰው አለ። 547 ያደረገን ግን አካላችን ነው። ስለዚህ አሁን ከፍጥረት በላይ ስንት አምላክ አለ ሲባል በአካል ሶስት እስከሆነ ድረስ ሶስት አምላክ አለ ነው የምትዩ። አይ አንድ አምላክ ነው ያለው ካልሽ እንግዲያውስ አንድ አካል አንድ የሚለው ነገር አይቆጠርም፣ property አይቆጠርም፣ ምንነት አይቆጠርም። ምንነት መቆጠር የሚችለው ከሌላ ነገር ጋር ነው፣ ከሌላ ምንነት ጋር ነው። ለምሳሌ ሰውና ውሻ ስንት ምንነት ነው ብለሽ ብትይ ሁለት ትያለሽ። ሰውና ሰው ግን ስንት ምንነት ነው አትይም። ምንነት አይቆጠርም። ሰውና ሰው አካል ነው የሚቆጠረው። ግን አካል ስትቆጥሪ ሁለት ሰው ያደረገው ነገር ምንድን ነው? ማንነቱ ነው። ለዛ ነው እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴሌሱ በአካላት ወይተዋሐዱ በመለኮት ይላሉ። አንድ ሲሆን ሶስት ነው፣ ሶስት ሲሆን አንድ ነው። በስም በአካል በግብር ሶስት ነው። በመለኮት በአገዛዝ በስልጣን ዓለምን በመግዛት ደግሞ አንድ ነው። አምላካችን ያለመለየት ስንት ነው? ሶስት ነው። ሶስት ነው ብለው መለኮት በአካል ሶስት ነው ብለው ነው የሚያምኑት። መለኮት ራሱ ሶስት ነው ብለው ያምናሉ። በምን? በአካል። በምንነትስ በባህሪስ አንድ ነው። እንደዛ ነው ብለው የሚያምኑት። ስለዚህ አምላክ ሶስት ነው ብለው ያምናሉ ነው። ያው ቁርአን ደግሞ ሶስት ነው አትበሉ ተከልከሉ፣ አላህ አንድ አምላክ ብቻ ነው ነው የሚለው። ለእናንተ የተሻለ ነው። አላህ አንድ አምላክ ብቻ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ማለት ነው።
ግልጽ ነው ኡስታዝ፣ ጀዛከላህ ኸይረን።
ናግባ እስቲ ልዑል ናግባ።
አና ገብታለች መሰለኛ።
እሺ አናገራታለሁ። ግን ልዑል ከስር ሲጽፍ ነበር። የሎቢ ጀግና ነበር። ና እስቲ ግባ። ናግባ። ዝም ብሎ አቧራ ማስነሳት ጥግ ላይ ጥሩ አይመስለኝም። መግበም ሀና አውሪ።
ሀና ሙስሊም ነች።
በቀደም ሻሃዳ ያስያዝካት ናት።
ማነው ሻሃዳ ያስያዛት?
እዚህ ጠይቃ ጥያቄ ሻሃዳ አልያዘችም። አንተ ነህ መሰለኝ።
ኧረ እኔ አላስያዝኳትም። እስቲ እሷ ትጠይቅ። እንደዚህ ያላችሁ አታስጠጉኝ ወደ እሷ። ዝምድና ከፈለጋችሁ ዘመድ መሆን ትችላለች። እንደዚሁ ሀና አሰላም አለይኩም ወራህመቱላሂ ወበረካቱ። ሀና ሀናን ይህን ይሳቅ ይሆናል ያስያዛት። እኔ ያስያዝኳቸውን ሰዎች በደንብ ነው የማውቃቸው። Contact ሁላ አለኝ እኮ።
ኡስታዝ አንተም ወደ እኔ እያስጠጋ።
ማን ያስያዛት ታዲያ? እኮ የሆነ ሰው ይሆናል እንጂ እኔ አላስያዝኳትም።
ለማውራት አልተመቻትም መሰለኝ። ቅድምም ስጠራት እንትን እያለች።
ችግር የለውም። በቃ መጽሐፍ ማግኘት የምትፈልጉ ሰዎች እንደ አጠቃላይ አዲስ አበባ ከሆናችሁ ችግር የለውም፣ አድራሻ እሰጣችኋለሁ። የአዲስ አበባ ልጅ ላስመጣ እችላለሁ። ከአዲስ አበባ ውጭ ከሆናችሁ ደግሞ አንድ ልጅ አለ።
ኡስታዝ፣ አንድ ወንድም እንትን ብሎኛል። የሚቸገሩ አቅም የሌላቸው ሰዎች ካሉ ችግር የለም ለእኔ ንገረኝ ብሎ።
ነገረኛ ናና ሜሴንጀር ላይ የተቀዳ ሀሳብ ነው።
እሺ፣ ባለፈው እንትን ያናገርከው ነው እሱ በውስጥ እነግርሃለሁ። ኤልያስ ማለት አወቀው።
ተማሪዎች አሉ።
አዎ፣ ለሚፈልጉ የተቸገሩ ልጆች ካሉ ችግር የለም።
አዎ፣ ተማሪዎች ይኖራሉ፣ አይጠፉም። ራሱ
እና ቁጥሩን በ Messenger ልላክልህ።
ሜሴንጀር ላይ ና በለው ከፈለገ፣ ማናገር ከፈለገ።
ኢንሻአላህ። እሺ።
ያኔ በቁጥር አላናገርም። ኢትዮጵያ ውስጥ አይደለም ያለሁት፣ በምን አናገረዋለሁ?
እሺ፣ እሱ እንዲመጣ ነበር።
የኛ ቺፕሳችን የሚፈቅደው ሜሴንጀር ላይ ብቻ እንድናወራ ነው። በእንትን እሺ አይልም። የ artificial intelligence ኦች አይችሉም እንደዛ። ሰዎች ናቸው እንደዛ የሚችሉት፣ በሜሴንጀር በምናምን በቴሌግራም ምናምን ማውራት የሚችሉት። እኛ በቲክቶክ በምናምን በዚህ በሜሴንጀር ምናምን ብቻ ነው የምናወራው ቺፕስ ስለሆንን።
ኢንሻአላህ።
ብዙ ሰው እኔ ቺፕስ መሆኔን አያውቅም። Nano chips ነኝ እኔ ራሱ nano chips ነኝ። Nano chips ታውቃለህ?
አላውቅም ኡስታዝ።
ሳውዲ አረቢያ ናት የሰራችኝ እኔ nano chips አድርጋ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ኡስታዝ ዋሂድ፣ የሆነ ጥያቄ ነበረኝ።
ጠይቅ።
ምንድነው ይሄ ስላሴ ለማስረዳት ሲፈልጉ እኔ እንጃ እዚህ ይሄ ጊዜ የሚላት ነገር ነበረች እና ጊዜ ጊዜ መሆኑን እንትን አይልም፣ አይቀየርም። ግን ነገ፣ ዛሬ እና ትላንት የሚለው ይሄ ነው እንትን የሚላቸው እንጂ ጊዜ ጊዜ መሆኑን እንትን አይልም የሚል አስተሳሰብ ያላቸው የሆነ ቦታ አግኝቼ ነበረ እና እንዴት ነው?
እኮ አዎ፣ እነሱ የሚሉት እኮ ምን መሰለህ፣ ጊዜ ፍጡር ነው፣ መነሻና ጅማሮ አለው። ስላሴ ደግሞ ከዓለም ሳይፈጠር በፊት ዘመን ሳይቆጥር በፊት ስለሆነ አንደኛው አንደኛው ጋር የተገኘው መቀዳደም በመካከላቸው የለም ነው፣ ጊዜ ስለሌለ ነው። እኛ ደግሞ በጊዜ ባይቀዳደሙም በሁኔታዎች ይቀዳደማሉ ነው። Conditionally ማለት ነው። ይቀዳደማሉ። በመንስኤና በውጤት መቀዳደም በመካከላቸው አለ ነው። በአስገኝና በግኝት፣ በመንስኤና በውጤት ሲባል ወለደ ማለት ፈጠረ ማለት ነው። መዝሙረ ዳዊት ምዕራፍ 92 ቁጥር 2 ላይ ተራሮች ሳይወለዱ ይላል። ምን ማለት ነው? ተራራ ከፈጣሪ ተወልዷል እንዴ? አይ፣ ተወልዷል ማለት ተፈጥሯል ማለት ነው። ተራሮች ሳይወለዱ ማለት ተራሮች ሳይፈጠሩ ማለት ነው ካሉ፣ አሃ፣ መወለድ ማለት እማራዊ አነጋገር ሳይሆን ፍካሬያዊ አነጋገር ነው። አዎ። Literally በ theology የሚወሰድ ሳይሆን allegorical ነው። አዎ፣ allegorical ነው። Symbolical ነው። Illustrative ነው። Figurative ነው። መፍጠሩን ነው የሚያመለክተው። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 12 እስከ 14 ብትመለከተው ምንድን ነው የሚለው? አንተ በአንቀላፋ ጊዜ ከወገብ የሚወጣውን ዘርን አስነሳለሁ አለ። ዘር ምንድን ነው? Ontologically ፍጡር ነው። ፈጣሪስ ontologically አምላክ ነው። ስለዚህ እኔም አባት ሆነዋለሁ እርሱም ልጅ ይሆነኛል አለ። አባትና ልጅ የሚባለው ነገር አስገኝና ግኝት ነው። ከ time ውጭ ነው፣ ዓለም ሳይፈጠር ዘመን ሳይቆጠር የሚለው ትምህርት eternal generation ወይም ልደት ዘያሐልቅ ወይም ደግሞ ዘላለማዊ ውልደት የሚባል
ጀዛከላ። አንድ ደግሞ የማርቲን ሉተር መጽሐፍ ላይ ከተሳሳትኩኝ ታርመኛለህ። ለወልድ ወይ ደግሞ ለኢየሱስ ዚና እንዳረገ እዛ የገለጸው መሰለኝ። እንደዛ ነው ወይስ እንዴት ነው?
ይላሉ። እኔ አይ ኦርቶዶክሶች ሲሉ ነው የሰማሁት። እኔ አንብቤ አይደለም እንትን የእሱ በትክክለኛ የተቀመጠ ነው የሚለው መጽሐፉን የእሱን አላነበብኩም። የእሱ ከእሱ መጽሐፍ ላይ ይሁን አይሁን አላውቅም። እኔ እሱ ነው መፍረድ አልችልም። ማለት ብሎም ከሆነ መጽሐፉ እጄ ላይ ሲገባ ነው መናገር የምችለው። መጽሐፉ እጄ ላይ የለም። ብዙ መጽሐፍቶች አሉኝ የማርቲን ሉተር፣ ግን የእሱ እነሱ አሁን የሚሉት መጽሐፍ የለም። ጎግል ላይ ነው ያለው ያ ነገር፣
Website ላይ።
Website ላይ ነው። ስለዚህ የእሱ ይሁን አይሁን አናውቅም ራሱ። ስለዚህ ነውም ለማለት የለው አይሁን ማለት በጭፍን መሆን የለበትም። ይሄ ዲን ነው። ነገ ጠዋት አላህ ፊትም ጥያቄ አለ እኮ። አንተ ዝም ብለህ ስም ለማጥፋት ለፕሮፓጋንዳ ብለህ የምታደርጋቸው ነገሮች በኋላ ላይ ዋጋ ያስከፍለዋል። አላህም ውሸት እንድናገር በዚህ ደረጃም እንደ አይፈቀድልንም በኢስላም። ስለዚህ ማርቲን ሉተር ኢየሱስ የዝሙት ልጅ ነው ብሎት ከነበረ ማለቱን የሚያሳይ ማስረጃ በትክክለኛ የማርቲን ሉተር really መሆኑን መጽሐፉን ሉተራውያኖች ራሳቸው መጽሐፉን የእሱ መጽሐፍ ነው ብለው ሲያረጋግጡልን ከዛ በኋላ መሞገት እንችላለን። ካልሆነ ግን ምንድነው straw man fallacy ነው የሚሆነው፣ ቁልምማዊ ጸጽ ነው። ባላለውና ባልተናገረበት ሙግት አዋቅሮና ማደራጅቶ መሞገት ቁልምማዊ ጸጽ ማጸጽ ይባላል። Straw man fallacy ማድረግ ማለት ነው። Fallacy ም ማድረግ ነው ማለት ነው። እና fallacy አያስፈልግም ማለት ነው። Fallacy አያስፈልግም እና ከዛ አንጻር ነው የምንረዳው ማለት ነው። እና ጥናት ይፈልጋል እንዳልከው ነው፣ ማረጋገጥ፣ check ማድረግ በደንብ እንትን ማለት ነው። እኔ ያለሁበት ሀገር ውስጥ ሉተራውያኖች እንትኖች አሉ። ኢንሻአላህ ጊዜ ሳገኝ ሄጄ እንትን እላቸዋለሁ፣ እጠይቃቸዋለሁ። ይሄ መጽሐፍ አለ ወይ የሚባል አለ ወይ? አዎ ካሉኝ እዚህ መጽሐፍ ላይ እስቲ መጽሐፋችሁን አንዴ ስጡኝ ብዬ ከዛ በኋላ መጽሐፋቸው ላይ ከፍቼ የተባለው ቦታ ላይ ምዕራፉም ቁጥሩ ላይ የተባለው ቦታ ላይ ካለ ከዛ በኋላ ጥያቄ መጠየቅ ትችላለህ። እንዲህ ብለዋል ማለት ትችላለህ። እጅ ላይ በሌለ ነገር ባሉባልታ አሉ በሚለው ነገር ሰዎች አሉ በሚለው ነገር እምነት አይመሰረትም። በጣም ጥንቃቄ ይፈልጋል።
እሺ፣ ጀዛከላህ ኸይር ወአሕሰነ ላሁ ኢለይክ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ። እንትና ልዑል የአውግስቲን እንደዛ ነው የተጠቀመው። አውግስቲኖስ አውጣልሃለሁ። ይረብሻል ድምፅ ማን ነው? ማውራት አልቻልኩም። አትረብሽ። ልዑል ከገባ አውጣልሃለሁ ከፈለክ ና። አውግስቲኖስ ነው ዛሬ ወለድኩ የሚለው ከድንግል ማርያም መወለድ ነው የሚያሳይ ነው፣ ጅማሮ መኖሩ የሚያሳይ ነው ይላል። ቆይ ልስጥህ፣ እንትኑ ልስጥህ፣ መጽሐፉ ልስጥህና ከዛ በኋላ እንትን ትለዋለህ። መክፈት እንችላለን ከፈለክ አንተ ከገባህ እከፍትልሃለሁ። እሺ።
ኡስታዝ መሐመድ አሚን እባላለሁ። ነቢያችን ሰለላሁ ዐለይሂ ወሰለም የምትወዱትን ሰው እንደምትወዱት ንገሩት ብለዋልና እንደምወድ ለመንገር
መታገስ አትችልም ወይ? አውርቼ እስከመጨረስ መታገስ አትችልም ነው? አታዳምጡም? አንዴ ላሳየው ቪዲዮ ከፍቼ። ያው እኛ ያለ መረጃ አናወራም፣ ያለ መረጃ አናወራም። አንተ ልጄ ነህ ዛሬ ወለድኩ የሚለውን ድንግል ማርያም ማህፀን ውስጥ ያለውን ለማመልከት እንደሚጠቀም ማስረጃ ልስጥ። እስቲ መዝሙረ ዳዊት ምዕራፍ 2 ቁጥር 7ን የተነተነበት 2:7ን የተነተነበት ያ ልክፈትልህ አለ። አዎ ዛሬ የምትለዋን ወለድኩ የሚለው አዎ ከአብ መፈጠሩን የሚያመለክት ነው። ይታያል። እዚህ ጋር የገባሁት እንትን ነው፣ ካቶሊኮች ያዘጋጁት እንትን ነው። መጽሐፉ እዚህ ጋር ታገኘዋለህ። Exposition of Psalms 2 አለ። መጽሐፈ ምሳሌ ምዕራፍ 2 ነው። ከዛ ቁጥር 7 ላይ ትገባለህ። መቼ እንደተፈጸመ የሚያወራው ቁጥር 3፣ ቁጥር 4፣ ቁጥር 5።
ኡስታዝ ድምፅህ ርቋል እኮ ታፍኗል።
አለኝ። You are my son፣ አንተ ልጄ ነህ። Today have I begotten you፣ ዛሬ ወለድኩ። መጽሐፈ ምሳሌ ምዕራፍ 2 ቁጥር 7 ላይ። Although that day may also seen to be prophetical spoken of which Jesus ይታያቸዋል። According to flesh. ግልጽ ነው፣ ግልጽ ነው ወይ?
ማን የጠየቀው? ግልጽ ነው።
ግልጽ ነው። ብን አለ በአንዴ።
ወርዷል ልጅ መሰለኝ።
ድምፅህ ተዋጠ ኡስታዝ።
እሺ።
አሁን
ታች፣ አይ ታች የነበረውን ነው የምነግረው። ታች የነበረው በነገራችን ላይ እንደዚህ ውይይት ማዕከል ላይ ምናምን ነገር ሰዎችን አታስገቡ። አሁን ቅድም መጥቶ አንዱ ረሱል ተናግረዋል ምናምን ነገር የምትወደውን ሰው ውደድ ምናምን ጥሩ ነው፣ ግን ውይይት መሀል ላይ ሲሆን ደግሞ ያቆረፍዳል፣ ሌላ አርዕስት ነገር ይሆናል ማለት ነው። እና ጥንቃቄ ብታደርጉ ጥሩ ነው። እንዲህ አይነት በየአይነት ሆኖ መምጣት ጥሩ አይደለም። አህያው፣ አህያው ዳውላው።
አቤት አቤት።
እንዴት ነህ? ምንድን ነው አንተ ስም አህያው?
አቤት፣ እንዴት ነው?
ኧረ ተው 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 ግን ተው ግን አታሰድበን።
እ?
አህያው ብለህ ስምን አውጥተህ አታሰድበን።
አይ ስሜ ስለሆነ ነው።
አህያው ነው ስምህ?
አዎ።
ልጅ ማን ነው ስሙ?
እ?
ልጅ ማን ነው ስሙ?
ልጅ የኔ ልጅ
እ
ልጅ የለኝም። ለአሁን አልወለድኩም።
የአባትህ ስም ማን ነው?
መውለድም ደግሞ አልፈልግም።
የአባትህ ስም ማን ነው?
የአባቴ ስም በድሩዲን።
ስለዚህ አህያው በድርዲን ምናምን ትባላለህ ማለት ነው። አባትህን ራሱ አህያ ታስብለዋለህ።
አይ ችግር የለውም።
እሺ።
አህያ መሆን ይሻላል።
ይህ ኧረ በአላህ እንደዛ አትበል። ሰው መሆን ጥሩ ነው።
ማይ አህያ መሆን ይመርጣለሁ እኔ።
አይ ልክ አይደለም እኮ አለመቀበል ራሱ አላህ ዘንድ ያስጠይቃል። ለምሳሌ አንድ ሰው ወንድ በሆን ይሻላል ሴት በሆን ይሻላል ቢል ያላህን ቀድር አልተቀበለምና ይጠይቅበታል።
እ?
እሺ፣ ሰው ነህ አህያ ነህ አንተ?
አይ ጥያቄ ነበረኝ ኡስታዝ።
አህያማ ጥያቄ አይጠይቅም።
አይ ሰው መሆኔ እጠራጠራለሁ።
አዎ ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ ነው የሚለው። እና አሁን አንተ ለመጫኛነት ነው እንጂ የምትሆነው ጥያቄ ለመጠየቅ አትሆንም።
አይ የሆነ ጥያቄ ልጠይቃል።
እንዴት ትጠይቃለህ? አህያ ሆነህ እንዴት ትጠይቀኛለህ? አይገባኝም እኮ ቋንቋ አንግባባም።
ችግር የለም አህያው ብለህ ጥራኝ።
ኧረ እኔ ከአህያ ጋር አላወራም።
አይ ሰላም።
ስምህን አስተካክለው እንዴ፣ ክቡር ነው እኮ አላህ ያከበረህን እንዴት ታዋርዳለህ ራስህን? ጉድ እኮ ነው። ሰው መሆኔን ጠረጥራለሁ። ሱብሃንአላህ ካሊቁ ሁላችሁም እንኳን ራሴ ሆኜ የተፈጠርኩኝ ብላችሁ ጻፉልኝ ታች ላይ። አላህ እንኳን እኔን ራሴን እንኳን ፈጠረኝ፣ ሌላ ሰው አድርጎ እንኳን አልፈጠረኝ አላህ በሉ ብላችሁ ጻፉ። የምር በጣም እኮ መታደል ነው። በቃ ወሂድ ወሂድ ሆኖ ነው የተፈጠረው። Triple triple፣ አሲያ አሲያ። በጣም እኮ ደስ ይላል። ራሱ ዩቲ ዩቲ ሆና ነው የተፈጠረችው። የምር በጣም መታደል ነው ራሱ ማለት ሌላ ሰው ብትሆኑስ ራሱ ድንጋይ ሆናችሁ ብትፈጠሩስ? በቃ እኔን ራሴን ስለፈጠረኝ አላህ አልሐምዱሊላህ በሉ። ትልቅ ዕድል ነው አይደል? እኔ ይመስለኛል ራሳችሁን ካላከበራችሁ አላህ በቃ ዓላማ አለው፣ ኢላማ አለው። ምናልባት በአንዳንድ ነገር የጎደሉ ነገሮች ካሉ ካለኝ ነገር ይልቅ ከሌለኝ ነገር ይልቅ ያለኝ ነገር ይበዛል፣ ከነሳኝ ነገር ይልቅ የሰጠኝ ነገር ይበዛል ብላችሁ ነው አልሐምዱሊላህ ማለት ያለባችሁ። እስቲ ዝም ብላችሁ አስቡት። የለኝም ብላችሁ የምታስቡትን ነገር ዝም ብላችሁ አስቡትና ያላችሁን ነገር ደግሞ አስቡትና አነጻጽሩት። ብዙ የሚበዛው ያለን ነገር ነው። አላህ የነሳን ነገር ደግሞ ካለ የሰጠን ነገር ይበዛል። የሰጠን ነገር ነው ከነሳን ይልቅ እንትን የሚለው። እኔ እንጃ አላቅም።
አልሐምዱሊላህ ረብል ዓለሚን። ኡስታዝ ልቀጥል እኔ?
ያለሽ።
Okay፣ እሺ። ማቴዎስ ወንጌል ምዕራፍ 10 ከቁጥር 34 ላይ በምድር ላይ ሰላምንም ለማምጣት የመጣው አይምሰላችሁ ሰይፍን እንጂ ሰላምንም ለማምጣት አልመጣሁም አለ። ሁለተኛ ደግሞ ዮሐንስ ወንጌል ምዕራፍ 9 ከቁጥር 39 ላይ ኢየሱስም የማያዩ እንዲያዩ የሚያዩ እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ ሲል ምን አስቦ ነው ኡስታዝ?
አዎ፣ ሰይፍ የሚለው በ Bible ሶስት አይነት አገላለጽ አለው። አንደኛ ሰይፍ የሚለው literally ሰይፍን ነው። ያላችሁን ሽጡና ሰይፍ ግዙ ሲል ኢየሱስ literally ስለ አምባሻ መቁረጫ አይደለም፣ ያው አንገት ስለሚቀላበት ሰይፍ ነው ሰይፍ እያለ የሚናገረው። ሁለተኛ ሰይፍ የሚለው ቃል ብጥብጥ ይመጣል ነው። ሰይፍን ለማምጣት ነው የመጣው ሲል literally የብረቱን ሰይፍ ሳይሆን normal ብጥብጥ ይነሳል። በእኔ የተነሳ በቤተሰብ መካከል እኔም አንዱ የሚከተለኝ አለ፣ አንዱ የማይከተለው አለ። ስደት፣ መከራ ምናምን ነገር ይመጣል ነው። ሶስተኛ ሰይፍ የሚለው ቃል የአምላክን ቃል ሰይፍ ይለዋል። ግን እዚህ ጋር የተጠቀመበት ቃል ብጥብጥ ይነሳል ነው። ማርያምን ምን ብሏታል? በነፍስሽ ላይ ሰይፍ ያልፋል ብሏታል። ግን ይሄ literally ብረቱ ያልፋል ማለት አይደለም፣ ወይም የአምላክ ቃል ያልፋል አይደለም፣ መከራው ያልፋል በማለት ነው ራሱ እየተናገረ ያለው ማለት ነው። አንዳንድ ጥቅሶችን ልስጥሽ ስለ ሰይፍ ትንሽ ላውራችሁ። በቁርአኑ ሰይፍ የሚለው ቃል የለም፣ ምንም ነገር የለም። ሰይፍ የሚለውን ቃል በቁርአኑ ውስጥ አታገኝም። Bible ላይ ግን ሰይፍ መላእክቶች ራሱ ሰይፍ ይዘው ይመጣሉ። ኦሪት ዘኍልቍ ምዕራፍ 22 ቁጥር 23 ላይ አህያይቱ የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፉን በእጁ ይዞ አየች ይላል። ሰይፍ ይይዙ ነበረ። ኦሪት ዘኍልቍ ምዕራፍ 22 ቁጥር 23 ላይ ማለት ነው። ኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ ደግሞ የእግዚአብሔር መልአክ በመንገድ ላይ ቆሞ የተመዘዘ ሰይፉን በእጁ ይዞ አየ፣ ሰገደም፣ በግንባሩም ወደቀ ደንግጦ። ሰይፍ ይይዙ ነበር መላእክቶች። ኢያሱ ምዕራፍ 5 ቁጥር 13 ላይም እንደዛ ነው። የተመዘዘ ሰይፍ በእጁ የያዘ ሰው በፊቴ ቆሞ ነበር አለ። ሚካኤል ነው የያዘው ሰይፉን። አንደኛ ዜና መዋዕል ምዕራፍ 21 ቁጥር 16 ላይም እንደዛ ነው። ዳዊትም ዓይኖቹን ሲያነሳ የእግዚአብሔር መልአክ በምድርና በሰማይ መካከል ቆሞ የተመዘዘ ሰይፉን በእጁ ይዞ ወደ ኢየሩሳሌም ተዘርግቶ አየ ይላል። ሰይፍ ይይዙ ነበረ። እንደውም ይገላሉ በሰይፍ መላእክቶች። ኢሳይያስ ምዕራፍ 37 ቁጥር 36 ላይ የእግዚአብሔር መልአክም ወጣ ከአሦራውያን 485 ሺህ ሰው ገደለ። ማለዳም በተነሱ ጊዜ ሁሉም በድኖች ነበሩ ይላል። የገደላቸው በሰይፍ መልአክ ይጋደላል። ድርሳነ ኡራኤልም ዘመያዣ ገጽ 171 ቁጥር 11 ላይ ስትመለከችው ቅዱስ ኡራኤል በሚያስፈራ ግርማ የተሳለ ሰይፉን ይዞ አንተ የነገርኩህ ነገር ለምን አቦዘንከው? አሁንስ ከሁለት ቦታ ቆርጠሃል